ከልብ አመሰግናለሁ። የተናገርከውን አድማጭ ተመልካቾች እየሰማችሁ ነው። የእረፍት ጊዜ ይኖረናል። Tap tap የምታደርጉበት ጊዜ ይኖረናል። ዘመዴ ደግሞ እዚህ አክብሮን ስለመጣ ፍቅራችሁን የምትገልጹበት ጊዜ ይኖረናል። አሁንም ፍቅራችሁን እየገለጻችሁለት ላላችሁ ሁሉ ከልብ ነው የማመሰግነው። አንድ ጥያቄ ጠይቅና tap tap እናስደርጋለን። ወደ እረፍት ሰዓት እንሄዳለን ለተወሰነ ደቂቃ ማለት ነው። ከዛ በፊት ግን ይሄ ወሳኝ ጥያቄ ስለሆነ ይህንን እንድትመልስልኝ እፈልጋለሁ። ከሰሞኑ ወይ ከዛ በፊት አሁን የተናገርካቸውን ንግግሮች ስንቶቹ የአማራ ፖለቲከኞች እዚህ social media ላይ፣ የአማራ ፖለቲከኞች ስል ዛሬ ላይ ሆነው ስለ ተነገ ወዲያ የሚተነትኑ ቆቅ ልጆች አሉ፣ ጎበዝ ልጆች አሉ፣ ለአማራ ሕዝብና ትግል የሚታገሉ አሉ። የአማራ ሕዝብ ትግል ደግሞ ያልገባቸው አሉ፣ ምኑም ያልገባቸው። የአማራ ሕዝብ ላይ የኢትዮጵያ ሕዝብ የዓለም ሕዝብ መስማት ያለበት ትርክት ተፈጥሮበታል። አንድ ሀገር ላይ የኖርን አማራ ገዢ መደብ ተብሎ የሆነ group ትርክት ጽፎ ደራሲ አዘጋጅቶ የትግል አጀንዳ አድርጎ ገብቶ ካራ ሲያርፍበት፣ ኢሰብአዊ ድርጊት ሲፈጸምበት፣ አጉል አጉል ሲሆን ኖሯል፣ ሲገደል ኖሯል። ይሄ የሚከራከር የለም። ፖለቲካን ትናንት ወይ ከትናንት ወዲያ ካልጨመራችሁ በስተቀር እውነታው ይሄ ከሆነ አማራ ገዢ መደብ የሚባል በሌለበት ከዘመነ መሳፍንት እስካሁኑ ድረስ ብትፈልግ አማራ ገዢ መደብ በድሎናል ተብሎ ትርክት ተጽፎ የአማራ ብሔር ተወላጆች ሸዋ፣ ጎንደር፣ ወሎ፣ ጎጃሜ ሳይለይ ካራ ካረፈበት ትግሉ እንደ አማራ መሆን ሲገባው ጎጃም፣ ጎንደር፣ ሸዋ እያሉ ክርክሮችን እናያለን። እዚህ አየር ላይ ያሉትን እነሱ ልተዋቸውና መሬት ላይ ላሉት ለአማራ ፖለቲከኞችና ለአማራ ብሔር ተወላጆች ክብር ስል አንድ ጥያቄ ላንሳ። የዚህ ትርክት ደራሲ ዋና mastermind ናቸው የሚባሉት ሻዕቢያ እና TPLF ናቸው ተብሎ ነው የሚታወቀው። እንደምታውቀው ጃንሆይን ካስወረዱ በኋላ የከተማ ትግል ሲከብዳቸው ወደ ገጠር ምን ይዘን እንግባ በሚል አንድ በአግባቡ የሚል ቃል ተጠቀሙ። ከዛ አማራ ገዢ መደብ፣ ይሄ ቴዲ ያለው አይደለም። በነገራችን ላይ interview ዎቻቸውን ብትሰሙ ከ4 ከ10 በላይ interview ላመጣላቸው ይችላሉ። አማራ ገዢ መደብ ብለን ወደ ገጠር ገባን ይለዋል። አንድ አንድ ስጠይቃቸው እኛ የምንለው ህዝቡን አይደለም ገዢ መደቡን ይለዋል። ሰይፍ የሚያርፍበት ግን ምስኪኑ የዕለት ጉርሱን ለመፈለግ ደፋ ቀና የሚለው ነው። በዚህ ደረጃ ግፍ እንደፈጸሙ የሚጠረጠሩ ወይም ደግሞ የሚታወቁ ፓርቲዎች፣ ግለሰቦች የ TPLF የሻዕቢያ ሰዎች ናቸው። ከዛም በኋላ ላይ የተቀላቀላቸው 1974 ላይ የተመሰረተው የኦሮሞ ነፃነት ግንባርም ይህን ተቀላቅሏል። አሁን ከሰሞኑ ግን የጎጃም ፋኖ አንዳንድ አመራሮች እነ አስረስ፣ ጠበቃ አስረስ እነሱን ንግግር ሰምቻለሁ። ከመሳይ ከአንከር ሚዲያ ከመሳይ ጋር ያደረገውን interview ሰምቻለሁ። ትልቅ የፖለቲካ አመራር ነው። ኢትዮጵያን ምድራዊ ሲኦል አድርጓል ተብሎ በግንባር ቀደም ዛሬ የአማራ ሕዝብ ለገባበት ውጥንቅጥ ግንባር ቀደም ተጠቃሽ ናቸው ተብሎ ከሚወቀሱ ኃይሎች ጋር እንሰራለን የሚል ንግግር ያደርጋሉ። አብረን እንሰራለን። ይሄ አማራ ሕዝብ ላይ ማላገጥ አይደለም ወይ? ይሄ የአማራ ሕዝብ ላይ በደል ላይ መቀለድ አይደለም ወይ? ከነዚህ ደራሲዎች ጋር ከነዚህ ዋና ከሚባሉ ሰዎች ጋር ሰራለሁ ካልክ አማራ ሕዝብ ሊያነሳ የሚችለው ጥያቄ የለም ማለት ነው። በሌላ አባባል የሚሉ አካላቶች አሉና ይህን ሰምታል ብዬ አስባለሁ። ምን ማለት ነው? እስኪ ይሄን መልስልኝ።
አመሰግናለሁ ቴዲ። እኔ ስለ እውነት እግዚአብሔር በሚያውቀው አልሰማሁትም፣ እንትኑን አልተከታተልኩትም። ግን የሚሯሯጡ ነገሮችን አግኝቻለሁ፣ እነሱን አይቻለሁ። ከዛ በተረፈም ደግሞ እኔ በህይወቴ አናግሬ የማላቀው አስረስን ነው። አስረስን አናግሬው አላቅም ማለት ነው። እና ማብራሪያ እንዲሰጠኝና እንዲያስረዳኝ እፈልጋለሁ። እኔ ምን ለማለት እንደፈለገ እሱን ሰምቼዋለሁ እኮ ነው የምልህ። ለምሳሌ የኔን እየቆረጡ የሚያደርጉት ነገር አለ፣ የሌላውን እየቆረጡ የሚያደርጉት ነገር አለ። ስለዚህ ወጥ የሆነው ተያይዞ እንዲመጣ ነው የፈለግኩት። ለምሳሌ መጽሐፍ ቅዱስ እኮ የሚነግርህ አንድ ጴንጤ ይመጣና ኢሳያስ 6 ላይ ዕጣን በእኔ ዘንድ አጸያፊ ነው የሚለውን አንዷን ቆርጾ ያመጣልሃል። ከዛ የሚደነግጥ አዲሱ ምዕመን መጽሐፍ ቅዱስ እኮ ዕጣንን አልተቀበለውም ምናምን ብሎ ሊከራከር ይፈልጋል። ምን አይነት ዕጣን የሚለውን ከላይ ጀምሮ ሲያነበው መልሱን ያገኘዋል ማለት ነው። ገባ? ሙሉውን ነገር ላልተከታተልኩት ነገር በቁንጽሉ ነገር አልፈልግም። እኔ access ኡ ስላለኝ አስረስን ብጠይቀው አልጎዳም ብዬ ነው የምነግርህ። አንተ ላይኖር ይችላል፣ እኔ ግን አለኝ። ይሄንን ለአንተም ማስረዳት እችላለሁ ወይ አንድ ቀን ገብቼ ላስረዳም እችላለሁ። ግን እንመልከተው ነው የምልህ። ልጁ ያቀረበውን ሀሳብ አንተ እንዴት ታየዋለህ? ቢልስ እንደዚህ ቢልስ ብለህ ነው ያቀረብከው ማለት ነው። እኔ ያገኘሁት ልጅ አንደኛው ያለኝ ከወልቃይትና ከራያ በዘለለ ብሎ ተናግሯል። ከዛ በፊት ያለውን መግቢያ ቆርጠው ነው ያመጡት ብለዋል። ምን ያህል እውነት ነው ውሸት ነው አልደረሰኝም፣ አላውቅም። ይችኛዋን ቆርጠው ነው እንጂ ያመጡት ከትግራይ ህዝብ ጋር የመስራት፣ ከትግራይ ህዝብ ጋር እንደ ህዝብ አማራና ትግሬ አብሮ መስራት እንዳለበት አበክሮ ተናግሯል። ይህም ብቻ ሳይሆን የሱማሌ ጉዳይን አስቀምጦ ማለት ነው technically ና ብሎ ለሁለት ከፍሎ ሱማሌ አቅርባ አልነበረ፣ መሳሪያ እንሰጣለን እንደዚህ እናደርጋለን ብላ አልነበረ። ያንንም ፖለቲካዊ በሆነ መንገድ ተናግሯል። አስረስ ማረን እኔ የማየው የህግ ሰው ነው፣ የህግ ምሁር ነው። ስለዚህ በፖለቲካው ሜዳ ላይ የሚናገረው ንግግር በእንደኔ አይነቱ ተራ ለሌሎቹ የሚገጥመኝ አንድ ነን። ከሌሎቹ የብአዴንም በለው የብልጽግናም በለው የምንም በለው የሚናገሩት ባህላዊ ፖለቲካ ነው የሚከተሉት፣ አውቃቸዋለሁ። እንደ አስረስ ማረ አይነቱን ሰው ግን የሚናገረው ከህግ አኳያ ነው፣ ከህግ angle ነው የሚያየው። ለምን እንደተናገረው ማብራሪያ መስጠት ያለበት ራሱ ነው ማለት ነው። የተቀመጠውን ነገር እኔ እንዲያስረዳኝና እንዲገባኝ እወተውተዋለሁ እንጂ አልነቅፈውም። ስዩም ተሾመ ላይ አፌን እንደምከፍተው ወይም መስፍን ፈይሳ ላይ አፌን እንደምከፍተው እኔ ተነስቼ እገሌ ላይ አፌን አልከፍትም ማለት ነው። መረዳት መቻል አለብኝ። ምናልባት እኮ surprise የሚያደርገኝ ነገር ሊሆን ይችላል የተናገረው፣ ከዚህ angle ነው ከዚህ angle ነው ብሎ ሊያስረዳኝ ይችላል። እና አሁን እኔ በሌላ አጋጣሚ ዘመንን አግኝቼዋለሁ። ስለዚህ ለአንዴና ለመቼም ባገኘው ደስ ይለኛል ብዬ ነግሬያቸዋለሁ እና ያገኛል ተብያለሁ እና እስኪደውልልኝ እየጠበቅኩ ነው። እግዚአብሔር በመከ officially ነው ለአንተ የምነግርህ ማለት ነው። ግን እንመልከት። ሻዕቢያና ወያኔ ናቸው ወይ የጀመሩት? አይደሉም። ይህን እንመልከት። ማን ነው ሻዕቢያና ወያኔን የወለደው? እዚህ ይሄን point ይሄን ነጥብ ሳናገኝ ነገርየው የጀመረው ሻዕቢያና ወያኔ ነው ብለን መቀመጥ የለብንም። ባለፈው ስጽፍ አይተሃል። ስሁል ሚካኤል ከአድዋ ተነስቶ ጎንደር ቤተ መንግስት ገብቶ እንዴት አፈር ከድሜ እንዳበላው የጎንደር አማራን አሳይቻለሁ። ንጉሱን በሻሽ አሳንቆ እንዴት እንዳስገደለ አይቻለሁ። ንጉስ ስሁል ሚካኤል፣ ሹል ሚካኤል ከዚያ መጥቶ የጎንደርን ቤተ መንግስት አተራምሶ አተራምሶ አፈር ከድሜ አብልቶ የሰው ቆዳ ገፎ ጭድ ጠቅጥቆበት የጎጃም ምርኮኞችን አርዶ ስልቻ አውጥቶ ከዛ በኋላ ነው እንግዲህ የላስታው የወሎ የምንድን ነው የዳሞቴው ፋሲሎ የሸዋው አማሃ ኢየሱስ እነ ወንደሰን ሆነው ይሄ ከኢትዮጵያዊነት ስነ ምግባር ያፈነገጠ ጨካኝ የትግሬንም ሕዝብ አይወክልም ብለው ሰራዊት አሰባስበው ጎንደር ላይ ወግተውት እንደገና ወደ አድዋ ሸሽቶ ከአድዋ እንደገና ሰራዊት አስከትሎ መጥቶ 40,000 እንደገና እነሱም ወግተውት ይዘውት ሰራዊቱን ደምስሰው እሱን ላስታ መኪና መድኃኒዓለም አስረው ይሄ ትግሬ አሁንም እዚህ ቢሞት የኢትዮጵያ ታሪክ ማቆሸሽ ነው፣ ለጭካኔው አርጅቷል፣ እዛው ይሙት፣ በኢትዮጵያ ታሪክ ውስጥ መኪና መድኃኒዓለም ላስታ ሞተ አይባል ብለው በስተርጅና ልከው እዛ ነው የገደሉት። ምንድን ነበር ስሁል ሚካኤል ሲያደርግ የነበረው? ጀምስ ብሩስን አስከትሎ እንግሊዛዊውን የኢትዮጵያን ቤተ ክርስቲያን መጻሕፍት ቅዱሳት መጻሕፍቷን ዝርፍ ያደረገ፣ ዝርፍ ያደረገ፣ ተንኮሉን በሙሉ ያስጠናው ያስቀጸለው፣ መጽሐፈ ሄኖክን የሚያክል ነገር አሳልፎ የሰጠው ስሁል ሚካኤል ነው። 16 17ኛው መቶ ክፍለ ዘመን ወደ ኋላ ነው መሄድ መቻል ያለብን። የነ ቱርኮች ፍላጎት፣ የእንግሊዞች ፍላጎት፣ የጣሊያኖች ፍላጎት ምን ነበረ? ዓለምን ቀጥቅጠው እንደ ብረት እንደ ሸክላ አድቅቀው ከገዙ በኋላ ኢትዮጵያ ውስጥ ግን ያንን ማድረግ እንዴት አልቻሉም? ዘመነ መሳፍንት መጥቶ ኢትዮጵያ ብጥስጥሷ ወጥታ በጎበዝ አለቃ በሹም አለቃ ሀገሪቷ ስትተራመስ ልክ እንዳሁኑ ክልሎች ማለት ነው። የወላይታ ክልል፣ የምንትሴ ክልል፣ የምናምን ክልል እንደሚባለው ብጥስጥሷ ወጥቶ ይሄን ያደረገው ስሁል ሚካኤል ነው። ስሁል ሚካኤል ሲወድቅ ኢትዮጵያ ተበታተነች። ስሁል ሚካኤል ያበላሸውን የበታተናትን ኢትዮጵያ ጎንደሬው አፄ ቴዎድሮስ ነው መጥቶ ቀጥቅጦ አንድ ያደረጋት ኢትዮጵያ ማለት ነው። የተበታተነችዋን ኢትዮጵያ ስሁል ሚካኤል የአድዋው ያበላሻትን ማለት ነው። ከዚያ በኋላ ደግሞ የስሁል ሚካኤል የልጅ ልጆች መጥተው ወያኔዎች የአድዋው መለስ ዜናዊ ዛሬ የገባንበትን መቀመቃት የሆነ የዘር ፖለቲካ አስታጥቆን ሄደ። ዛሬ አሁን ቋፍ ላይ ነው ያለ ነው። የዘመነ መሳፍንት መለያየት ሊመጣ ጫፍ ነው የደረስነው። ስጋት የለም። ከአዲስ አበባ መውጣት ትችላለህ። ክልል ሄደህ መስራት ትችላለህ። አልተለያየንም። እያንዳንዱ ክልል የራሱ ባንዲራ እንዲኖረው አልታደረገም። ስሁላውያን ከአድዋ የተነሱ ስሁላውያን ኢትዮጵያን ሁልጊዜ እንደዚህ ነው ያደረጓት። ጣሊያን መጣች። ጣሊያን ስትመጣ በየት ነው የመጣችው? በላይ ነው የመጣችው። ለጣሊያን መምጣት መደላድሉን የፈጠረው ማን ነው? አፄ ዮሐንስ ናቸው። አፄ ዮሐንስ ለመርከብ መስሪያ ብሎ ጁቬኖ ነው ዩቫኖ የሚባለው አሰብ ላይ የገዛትን መሬት አስፋፍቶ ወደ አስመራ ከመረብ ምላሽ እስኪወስድ ድረስ ያደረገው እሱ ነው። ራስ አሉላ ዶጋሊ ላይ ጣሊያንን አፈር ከድሜ ሲያስበሉት ኡ ብሎ ሄዶ ራስ አሉላን የቁም እስር ያሰረ፣ የገበሬ ጦራቸውን የበተነ አፄ ዮሐንስ ናቸው። አፄ ዮሐንስ ናቸው። እንዴት ጣሊያን ተነካ ብሎ ማለት ነው። አሁን ዛሬ ሚኒሊክን ይከሳሉ። እነሱ ስልጣን ላይ ስላሉ ሚኒሊክ ጡት ቆራጭ ነው፣ ሚኒሊክ እንደዚህ አድርጓል፣ ሚኒሊክ እንደዚህ አድርጓል ብለው ይከሳሉ። ዋናው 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 ኢትዮጵያን አፈር ከድሜ ያስበላት ማን ነው? መተማ ላይ ሄደው ሞቱ። አፄ ምኒልክ፣ አፄ ዮሐንስ መተማ ላይ ሞቱ። እንዴት ነው የሞቱት? ለምንድን ነው የሞቱት? ወሎ ላይ የወሎን እስላሞች ቀጥቅጠው በኦርቶዶክስ አይነስም። እሳቸው ከእስላም ወልደው፣ ከአፋር እስላም ወልደው፣ ሰለክለኻና መቀሌ ያሉትን እስላሞች ሳይነኩ የአማራን እስላም እዚህ መቃብርህን የሞተውን አጽሙን አምጣና አጠምቃለሁ ብሎ፣ የኦርቶዶክሳዊነት አይደለም፣ ቅናት አይደለም። በአማራና የአማራን እስላምና እንትኑን ለማቧቀስ ነው። ዛሬና አህመዲን ጀበል ቢጽፉ አፄ ዮሐንስ ኦርቶዶክስ ናቸው ብለው አማራን ነው የሚጠሉበት፣ አማራን ነው የሚቀሰቅሱበት። ትግሬዎቹ አፄ ምኒልክን እንደቀሰቀሱ፣ እንደዚህ ጡት ቆርጧል ብለው ሐውልት እንደሰሩ ስለ አፄ ዮሐንስ ሁለት ቃል ብትተነፍስ ይለቁ ነበር፣ ይገሉ ነበር። ለምንድን ነው ዛሬ የጎጃም እናቶች መላጣ ናቸው አይደለ? ቴዲ ታውቃለህ? ታውቃለህ? የጎጃም እናቶች እስካሁን መላጣ ናቸው። ፀጉር አያሳድጉም። በሻሽ ነው እንደዚህ የሚይዙት። የአፄ ቴዎድሮስ ውጤት፣ የአፄ ዮሐንስ ውጤት እኮ ነው። አፄ ዮሐንስ ጎጃም ገብተው አማራ የተባለ ጎጃሜ ቀጥቅጠው አርደው ጨፍጭፈው በላይኛው ጌታ ተብሎ እስኪለመኑ፣ ግጥም እስኪገጠምላቸው ድረስ ማለት ነው። እባክዎት ይማሩን ፈሪም አንሎ እስኪባሉ ድረስ፣ ታቦት አውጥተው ፍለጥ እስኪሉ ድረስ የኢትዮጵያ ታሪክ የጻፈውን ነው የምነግርህ። ከዛ ጎጃሜዎቹን ሰብስበው በአንድ ቤት ውስጥ ከተው እሳት ለቀው አቃጥለው ውሃ ጠማኝ ሲሉ ማን ነው ውሃ ጠማኝ ያለው? እኔ። በጦር በጥይት እየመቱ ይህንን አፄ ዮሐንስ ራሳቸው አምነው ይህን ጠላት ያበረታብኝ ያመጣብኝ ጎጃም ላይ የፈጸምኩት ግፍ ነው እስኪሉ ድረስ ማለት ነው። ወሎዬን በሃይማኖት ጎጃምን እንደ ህዝብ ቀጥቅጠው ከዚያ በኋላ መተማ የሄዱት ለኢትዮጵያ ድንበር አዝነው ነው? ለኢትዮጵያ ድንበር ብለው ነው? እንነጋገር እውነቱን። አፄ ዮሐንስ መቻቻል ተብሎ የሚነገረው ነገር በድፍረት መነገር አለበት ነው የምልህ። ለምንድን ነው የሄዱት? ሱዳኖቹ ማሃዲስቶቹ ከግብፅና ከቅኝ ገዢዋ እንግሊዝ ጋር ውጊያ ገብተው ቀለበት ውስጥ ከተው የእንግሊዝ ጦርና የግብፅን ጦር አንቀው ይዘው ሱዳኖቹ እየተዋጉ ሳለ እንግሊዞቹ አፄ ዮሐንስን አድነን፣ የተከበበውን ሰራዊቴን ከሱዳን አውጣና ምጽዋ አድርስልን፣ ይሄን መሳሪያ ይሄን እንሰጣለን አሉት። የግብፅና የሱዳን የእንግሊዝን ጦር ከሱዳን መሐዲስቶች ከበባ ለማውጣት ነው የሄዱት። የሄዱበት ውጊያ ሀቅ ስላልነበረው ሞተዋል። ሱዳኖቹ ምንድን ነው ያሉት? አንገታቸውን ቆርጠው ወስደው በሚዚየም አስቀምጠው ያሉት ምንድን ነው? ጎረቤታችን ነህ፣ እኛ ለነፃነታችን እየተዋደቅን እኛን ማገዝ ሲገባህ እንዴት ለእንግሊዝና ለግብፅ አግዘህ መተህ እኛን ትወጋለህ? ጠላታችን ነህ ነው ያሉት።
እስካሁን አንገቱን አልሰጡም። ይህን ደብቀህ የአማራ ናቸው የሚባሉትን መውገር ትክክል አይደለም። ዛሬ የኦሮሞ ወጣቶች በሐሰት ትርክት አጃምለው የትግሬ ነፃ አውጪዎች ያጠጧቸውን ይዘው የሚመጡበት ትክክል አይደለም። እውነቱ ይጻፍ ከተባለ በደንብ መጻፍ አለበት፣ በደንብ መነገር አለበት፣ እውነቱ ስላለ ማለት ነው። ከዛስ እንግሊዞች ጣሊያኖች መጡ። ጣሊያኖች ከመጡ በኋላ ከመሀል ሀገር አጼ ሚኒሊክ ሰራዊት አስከትለው 1000 ኪሎ ሜትር አቋርጠው ሄደው አፈር ከድሜ ሲያበሉ እዛ የተፈጸመውን አናውቅም፣ እዛ የሆነውን አናውቅም። በሁለተኛው ጦርነትስ ሲመለሱ ስንት የኢትዮጵያ ልጆች ናቸው በባንዳ የተደበደቡት? ዋናው ቂም የተያዘውም ከዛ በኋላ ነው። አጼ ሚኒሊክ ጣሊያኖቹን ከተማረኩ በኋላ ፖፑም የሮሙ ለመነ፣ የፈረንሳይ መንግስት የጣሊያን መንግስትም ለመነ። እሳቸው ምርኮኛ በሕግ አይነካም፣ ወደ ሀገራቸው ሰጡ እንትን አሉ። ከኤርትራ፣ ከትግራይ፣ ከአማራም የተገኙ ባንዳዎችን ግን ቀኝ እግራቸውን ይሁን ግራ እግራቸውን ጎምደው ጣሉ። ህጉ የሚለው ግን ፍትሐ ነገሥቱ ግደል ነው የሚለው። አጼ ሚኒሊክ ሩሩ ስለነበሩ ባይሆን ዘር ተክተው ይሙቱ፣ የሚያያቸው ሰው በሙሉ ባንዳ ናቸው፣ በባንዳነታቸው ምክንያት ነው ይሄ የመጣባቸው ብሎ መማሪያ ይሁኑ ብለው ነው የመጨረሻውን ዝቅተኛ ቅጣት የቀጧቸው። እነዚያ የቆማጣ የተጎመዱ እነዚያ ጉንድሽ ባንዳ የእነሱን ልጆች ሰብስበው ወስደው አውሮፓ አስተምረው ኢትዮጵያ ጠል አድርገው ለዚህ ሁሉ ደግሞ የአማራ ስነ ልቦና ነው ይህን ሁሉ damage ያመጣብን ብለው የባንዳ ልጆች አማራና ኦርቶዶክስ ላይ አፋቸውን እንዲከፍቱ አድርገው በጠላትነት ያስቀመጡት። ዋናውን ጠላትህን ትተህ እነዚህ ሰልጥነው የመጡ ቡችሎች ላይ ታወራለህ እንዴ? ትክክል አይደለም። ከዛ ነው እነዚህ የባንዳ ልጆች መጥተው ስርዓቱም የግርማዊ ቀዳማዊ አፄ ኃይለሥላሴም ግግም ማለት አለ። ስርዓቱን flexible አላረጉትም፣ ልጆቻቸውን አልተኩም። ስልጣኑን የመውደድ ነገር ቅድም ያልኩ አንዴ ከወጣህበት የማትለቀው አይስክሬም ስለሆነ ያ ችግር መጣ። ከዚያ በኋላ እነ አሜሪካ ያሰለጠኗቸው፣ ምዕራባውያን ያሰለጠኗቸው፣ በዛ አረቦቹ ያሰለጠኗቸው። ዋናው ደግሞ የተባባሰው ግርማዊነታቸውና መንግስታቸው በፍልስጤምና በእስራኤል የሀገረ መንግስት ምስረታ ላይ ያሳዩት ዝምታ፣ በእስራኤሎቹ በኩል ሌላ ቂም ተያዘባቸው። የብራዚሉን ጉዞ ታስታውሳለህ፣ እንዴት ሊመቷቸው እንደነበር። ከዛ በኋላ አይታል እንግዲህ የጻፉባቸውን በፖሊሲ ደረጃ የአፄው ስርዓት መውደቅ አለበት፣ ንጉሳዊ ስርዓት መውደቅ አለበት ብለው አሜሪካ ፖሊሲ አድርጋ ይዛ ዛሬ የምንፋጅበትን በፖሊሲ መልክ ቀርጸው እነዚህን የባንዳ ልጆች ወስደው አስተምረው አመጧቸው። መጀመሪያ ደርግ ሲመጣ ምንድን ነው ኦሮሞውን ነው ያመጡት። ኦሮሞውን አምጥቶ እነ መንግስቱ ኃይለማርያም ኦሮሞ፣ እነ ደበላ ዲንሳ ኦሮሞ፣ የተገፉትን የኤርትራ ሰዎች የትግሬ ሰዎች አምጥተው ንጉሱንና የንጉሱን ስርዓት ከኦርቶዶክስ ሃይማኖት ጋር ከአማራ ጋር አጃምለው ፈጩት ፈጩት። ደርግ ሆነው እኮ ለሻቢያ የሚያግዙ፣ ደርግ ሆነው እኮ ለወያኔ የሚያግዙ፣ ደርግ ሆነው እኮ ኦነግን የሚያስታጥቁ እኮ ነበሩ። ባንዳነትን እናንሳ ከተባለ ማለት ነው። ከዛ ነው የሚመጣው ጸረ ኦርቶዶክስነት፣ ጸረ አማራነት። የኢትዮጵያ ቤተ ክርስቲያን ጥርስ ውስጥ የገባችው እስላም ክርስቲያኑን አንድ ላይ አድርጋ ይዛ የሀገር ሕልውና ስላስከበረች ነው። ኦርቶዶክስ እስካለች ድረስ ኢትዮጵያ መበታተን አይቻልም ተብሎ ዛሬ ክርስትና መሳቂያ የሆነው። ዛሬ የኢትዮጵያ ውስጥ የፕሮቴስታንት ቻናሎችን ተመልከት። ሳር ያስግጡታል፣ ህዝቡን ይሸኑበታል። አየህ፣ ክርስትናን እንዲያዋርዱ አደረጉት። ክርስትና እንዲጠላ አደረጉት። እቺ ስንዱ እመቤት ዛሬ እንኳን ይኸው ካህኑን ከነ ዲያቆኑ አረዱት። ግን አይሆንም፣ ይቀለበሳል፣ ይጠፋል። የባንዳነት ነገር የሻዕቢያ የወያኔ ታሪክ የሚጀምረው አሰልጣኞቻቸውን አስቀምጠህ አይደለም። እነሱማ ምን ያውቃሉ? ሀገር ቆርጦ የሰጡ እነሱ ናቸው። ከባህሩ እንዴት እንዳራቁን አላየህም? ኤርትራን ቅፍፍ አድርገው እታች ድረስ፣ ጅቡቲ አድርገው እታች ድረስ። ሱማሌ እኮ የኛ ነበረች። በጃንሆይ ጊዜ እኮ ሱማሌ የኛ ግዛት እኮ ነው። የኛ ግዛት እኮ ነው። አባቶቻችን እኮ መቋዲሾ ድረስ እኮ ነበራቸው። የአፄ ዳዊትን ታሪክ ዜና መዋዕል ስታነብ እኮ ታገኘዋል። ቀብሪ ዳር ማለት ከቀብር መልስ ማለት እኮ ነው። ከባህሩ ከውሃው አርቀውን እንደዚህ እንድንፋጅ አማራ፣ ጉራጌ፣ ኦሮሞ ተባብለን የእያንዳንዳችን ባንዲራ አንቀጽ 39 የኢትዮጵያ ህገ መንግስት ይከበር የሚለው ማን ነው? ማይክ ሀመር አይደል እንዴ? ማይክ ሀመር አሜሪካዊ ነው። ምን አገባው? ህገ መንግስቱ መከበር አለበት የምትለው እንግሊዝ አይደለች እንዴ? ለምን? ስለማይመቻቸው ማለት ነው። ስለዚህ እኔ በመለስ ዜናዊ የባንዳ ልጅ፣ በስብሃት ነጋ የባንዳ ልጅ አይደለም፣ እነሱን አሰልጥነው ያመጧቸው ነው። እነዚህማ ድሃ አይምሮ ድሃ እግዚአብሔርም አስደንግጦ የገደለው ታሪኩን የደመሰሰው እሱ ምን አለውና ነው ወንድም አለም። እና ወያኔ ምናምናም ብለን መሄድ የለብንም። ቴዲ ደነገጥክ እንዴ? ጠፋ። Share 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 አድርጉት። እግዚኦ እያለ ነው ቴዲ። ዛሬ ምን ማት ነው ያመጣብኝ እያለ ነው። 2 ሚሊዮን ሰው tap tap አድርጓል። የሚገርም ነው። 9,300 ሰው እየተከታተለን ነው።
ቡና
Share ያደረጉት ሰዎች አይታዩኝም።
ቡና እየጠጣችሁ
ይኸው እኔ ውሃ እየጠጣሁ ነው። ውሃ ነው ያለኝ።
Okay፣ tap share እያደረጋችሁ ላላችሁ በሙሉ ልባዊ ምስጋናዬን አቀርባለሁ። በተደጋጋሚ እንደነገርኳችሁ የምትሰሙት ሀሳብ በሙሉ የእንግዳዬ ነው። ይሄ የእንግዳዬ ነው። ስለዚህ ያልበራላችሁ፣ ግልጽ ያልሆነላችሁ ነገር ደግሞ ካለ ለእናንተ እድል እሰጣለሁ። የሰለጠነ ውይይት ከሆነ እናንተ ቢያንስ በጆሮአችሁ በሰለጠነ መንገድ ነው መስማት ያለባችሁ። በዛ አውድ እንድትሰሙት ይሁን። በተደጋጋሚ እንደነገርኳችሁ ዘመዴን ብዙ ብዙ ጥያቄዎች አሉና አስፈለጋለ ስለው ካለው ጊዜ አጣቦ በብዙ ነገር ከዚህ ቀደም ፕሮግራም ይዘን ነበረ፣ አልተሳካልንም። Busy ነው እንደምታውቁት፣ በብዙ ነገር ቤተሰብ ጉዳይ አለ፣ ሚዲያ አለ፣ የራሱ ጉዳይ አለ። ቴሌግራም ላይ ደግሞ የሚጽፋቸው አሉ፣ በጣም ረጃጅም ጽሁፎች ይጽፋልና ይሄን ሁሉ ጊዜውን ሰውቶ አክብሮን ስለመጣ በቴዲ ሐዋሳ አድማጮች ስም ከልብ ከልብ አመሰግናለሁ። ሀሳቡ የሚመቻችሁም ማይመቻችሁም ምንም ማድረግ አይቻልም። ጨጓራ የተላጠም ካለ አስቀድሜ ተናግሬያለሁ። ወተት ማዘጋጀት የቴዲ ሐዋሳ ስራ አይደለም፣ የእናንተ ስራ ነው። ጨጓራችሁ የተፈወሰም ካላችሁ ደግሞ እሰየው፣ እንኳን ጨጓራችሁ ተፈወሰ። የኔ ኃላፊነት ጥያቄ መጠየቅ ነው። የእንግዳ ኃላፊነት ደግሞ መመለስ ነው። በዛ አውድ ነው እያወራን ያለ ነው። ቶሮንቶ የሚገኘው ጆሊ ባርና ሬስቶራንት ከልብ አመሰግናለሁ። ጆሊን አመስግኑልኝ። ከዘመዴ ጋር ፕሮግራም እንዳለኝ ሲያውቁ ቴዲ ያንተን ቤት ውይይት ሁልጊዜ ነው የምናደምጠው፣ በርታ፣ እንወድሃለን፣ እናደምጣለን ብለው የጆሊ ቤተሰቦች ስፖንሰር አድርገዋል። 844 Bloor Street West ነው የሚገኘው። ቶሮንቶ የሚኖሩ ጆሊዎች የት ነው የሚገኙት ካላችሁ ጆሊ ባርና ሬስቶራንት ነው። ዘመዴ ቶሮንቶ ሲመጣ ወስድሃለሁ። እዛ ከጆሊዎች ጋር አስተዋውቃለሁ። ጆሊ ጆሊ ብቻ ነው የሚገኘው። ጽድት ያሉ ሰዎች መገኛ ነው ጆሊ። ከልብ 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 አመሰግናለሁ ስላደረጋችሁት ነገር። አንድ ድምፅ ላሰማ እስኪ። እንግዲህ ከጀነራል ወደ particular ነው እየሄድን ያለነው። የአማራን ጉዳይ ከነካካ ነው በኋላ ደግሞ ወደ TPLF እንሄዳለን። ከዛ ደግሞ ወደ ኦነግ እንሄዳለን። ከዛ የጋምቤላ ነፃ አውጪ ግንባርም ካለ እሱም ይተነተናል። የቤንሻንጉል ካለ እንደ ጉድ ይተነተናል። ኢትዮጵያ የምትባል ሀገራችን ላይ የሚከሰት ማንኛውም ፖለቲካዊ ጉዳይ በጨዋ ቋንቋ ህዝብን በማክበር፣ ዘመዴም እያወራ ያለው ፓርቲን እና ፖለቲከኞችን ነው። እንደ ጉድ ይተነተናል። ስለኛ ፖለቲካ አተንትን ካልክ እናቴ አባቴ ዋጋ የከፈሉላትን ሀገር ለቀህ ውጣ። ቦትስዋና ግባ፣ አንተነትንም። ካለህ ግን እናቶቻችን አባቶቻችን ዋጋ የከፈሉባት ሀገር ላይ የትጥቅ ትግልም ይሁን የሰላማዊ ትግልም እያራመድክ ካለ እንደ ጉድ ፖለቲካ ይተነተናል። ይሄን ነው የምናደርገው። እስኪ ዘመዴ ዝግጁ አንድ ድምፅ ላሰማ እስኪ። Okay።
ትወድማለች። ጎንደር ያልቃል። ጎንደር ትወድማለች። ጎንደር ያልቃል። ጎንደር ይጨፈጨፋል። ጎንደር አይቃል ምድር ጎንደር አያሸንፍም፣ አያሸንፍም። ማንነት ቀውስ ውስጥ ያሉ አሉ። ጸረ አማራ የፋኖ አመራሮች አሉ። ስለዚህ ጎንደር ትወድማለች። ጎንደር ያልቃል። ጎንደር ይጨፈጨፋል። ጎንደር አይቃል ምድር ጎንደር አያሸ ጎንደር ትወድማለች።
ምን ማለት ነው?
ጎንደር ያልቃል፣ ጎንደር ይወድማል የሚል አንዳንድ የአማራ ፖለቲከኞች ይሄ አማራን የመከፋፈል ነገር ነው፣ ጎንደር፣ ጎጃም፣ ወሎ፣ ሸዋ። በዛ ላይም ጥያቄ አለኝ። እንደ አማራ ሕዝብ በደል ተፈጸሙባል የተባለ የተተነተነ አማራ ሕፃን ሁን፣ ምሁር ሁን፣ መሃይም ሁን፣ አላዋቂ ሁን እንደ አማራ ትገደላለህ የተባለ ትርክት ተሰርቶ የተተነተነ ባለበት ጎንደር፣ ሸዋ፣ ወሎ፣ ጎጃም ማለት ራሱ አሰያየሙም ጥያቄ የሚያስነሳ ነው። ይሄ ባለበት ሁኔታ ላይ ግን ጎንደር ትወድማለች የሚል ንግግር አራምዷል። ጎንደርን ይከፋፍላል፣ ጎንደር ጠል ነው የሚሉ ደግሞ አካላቶች አሉ። ለዚህ ምላሽ ምንድን ነው?
ከየት ነው ያገኘው አንተ ይህንን?
ሚኒሊክ ሚዲያ ላይ ይሰማል ድምጼ?
የኔን አጥፈው።
ያንተን። ሚኒሊክ ሚዲያ ላይ ጋዜጠኛ አበበ በለው ሲያሰማው ሰምቻለሁ። እዚህ social media ላይም ሲያዘዋውሩት ሰምቻለሁ። እንዲሁ በሚዲያ ደረጃ አበበ በለውን ታውቀዋለህ። ካላችሁ እና አበበ በለው ነኝ ካላችሁ፣ ሀብታሙ አያሌው ነኝ ካላችሁ፣ ሌሎቻችሁም እድል ሰጣችኋለሁ። ጥያቄ እንድጠይቁ ያልጣራላችሁ ነገር ካለ ዘመዴ ይመልሳል። ካልጣማችሁ ድጋሚ መጠየቅ መብታችሁ የጠበቀ ነው እና ከዛ ነው ያገኙት ለማለት ያለው።
መልካም፣ እኔም ሰምቼዋለሁ። ለነገሩ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ ስለጠየቅከኝ ማለት ነው። የተናገርኩት በቴሌቪዥን ነው፣ በመረጃ ቴሌቪዥን በእሁድ ፕሮግራሜ ላይ ነው የተናገርኩት። እነሱ የጎዱ ይመስሏቸው በጣም ማዝነው እና አያሌው መንበር ፕሮፌሰር የሚባሉት እነ ዳምጠው እነማ እነማ ይሄን ቆርጠው ጎንደርን እንዲያረገ፣ ጎንደርን እንዲያደረገ፣ ጎንደርን እንዲያለ ብለው ለፖለቲካ መስሪያ የተጠቀሙበት። እርግጠኛው የምነግርህ የፖለቲካ ምዕመናን አሉ አይደል? እነሱን አሁን እዚህ እንትን ላይ እንደዚህ ጎንደር እንደዚህ ብሏል፣ ለምን እንደዚህ አልክ ብለው ለሚንጫጩትን ጊዜያዊ ስሜት፣ ጊዜያዊ ሞቅታ እና ጊዜያዊ እርካታ ለማግኘት የለጠፉት እንጂ አውዱ እንደዛ አይደለም። ካሰማ ከታይ ጀምሮ ነው ማሰማት። መነሻው ምንድን ነው የሚለው ማለት ነው። ጎንደር ሶስት ቦታ ተከፍለዋል ፋኖች። እኔ ተጠርቼ ነው የሄድኩት። አይ በድፍረት ነው የምናገረው ስናገር ቴዲ፣ አሜሪካን ሀገር የተቀመጡ እና አዱኛው ምናምን የሚባሉ እነሱ ናቸው አገናኞቹ። መሬት ላይ ያሉት እባክህ ዘመድኩን ያነጋግረን ብለው አነጋግሬያቸዋለሁ። የእመቤታችን ዕለት በማርያም ቀን ጀምረን የኪዳነ ምሕረት ዕለት ነው በወሩ ወር ሊመጣ ጥቂት ቀን ሲቀረው ያቆም ነው ማለት ነው። የ5 ሰዓት የ4 ሰዓት ቅጂ በእጅ አለ ማለት ነው። ተጠርቼ ነው የሄድኩት ወደ አንድ ለማምጣት አልቋል፣ ጨርሰዋል። ጥይት ተተኩሷል። ስለዚህ የጎንደሮች አንድ መሆን እንጀራ ገመዳቸውን የሚበጥሱባቸው ጣልቃ ገቡና ጎንደር እንዳይስማማ አደረጉት። ስለዚህ እኔ የጎንደሩን ኃይል ምንም የለበትማ። የጎንደሩ ኃይል አይቻቸዋለዋ። የጎንደሩ ኃይል ዘወትር የምሰማው ነው። ምንድን ነው ችግራቸው ብዬ ማለት ነው። ስለዚህ ጎንደሩ ጋር ኃይሉ ጋር ችግር የለም። ጎንደር ውስጥ ግን ጣልቃ የገባው ኃይል የፖለቲካ ፍላጎቱ ምንድን ነው ብዬ ያስኩኝ ማለት ነው፣ አየው ማለት ነው። ስለዚህ ያንን ቀጥታ ጥናት ነው ያደረግኩት። ምክንያቱም እነዛን የምናገርበት ምክንያት የለኝም። ስለዚህ ያገኘሁት ምንድን ነው? በጎንደር ዙሪያ ጎንደር አንድ ከሆነ ኢትዮጵያ አንድ ትሆናለች። ጎንደር አንድ ከሆነ የአማራ ትግል ያሸንፋል። ስለዚህ ጎንደር አንድ እንዳይሆን ሰርተውበታል። ማን ናቸው የሚለውን ነገር ጎትቼ አመጣውኝና የራሴን ትንተና አደረግኩ። የራሴ ነው አየሁት ማለት ነው። ስለዚህ ከወልቃይት የሚጀምር ይሄ ውህድ ማንነት ስናንቆለጳጵሰው ውህድ ማንነት የምንለው አለ፣ ግን ይሄ ዲቃላ ማንነት ነው የምለው። ይሄ ጸረ አማራ ጸረ ኢትዮጵያ የሆነውን ዲቃላ ነው የምለው። ውህድ ማንነት የምለው ከአማራና ከትግሬ ከአማራ ተወልዶ በሰላም የሚኖረውን ነው። ነገር ግን በአማራ በተለይ በጎንደር ውስጥ ድቅል ማንነት ተወልዶ የአማራን ፖለቲካ የሚመራ በሙሉ ጸረ አማራ ነው። ለእኔ የሚታየኝም ያ ነው። የችግሩን ምንጭ አጠናው። የችግሩ ምንጭ ወልቃይት የኢኮኖሚ ዘርፍ ነው። ኢኮኖሚውን ለዚህ ለጸረ አማራ ትግል የሚያፈራ ነው። የሚመራው በኮሎኔል ደመቀ ዘውዱ ነው። ይህ የሚመራው ኮሎኔል ደመቀ መሰረተ ትግሬ ነው። በአማራ ትግል ላይ የተለጠፈ ሰው ነው። በአማራ ልጆች ሞት የገነነ ሰው ነው። እንግዲህ ይበዱ አሁን ዛሬ ያሉት የኔ ነው፣ የቴዲ አይደለም። ሀሳቡ የኔ ነው። በሀሳቤ ነው የምናገረው። በኋላ የሚሞግተኝ ይምጣ። ተግባባን። ደመቀ ዘውዱ ኮሎኔሉ በአማራ ትግል ውስጥ የተሸጎጠ የትግራይን የትግሬነትን እንትን የሚል ሰው ነው። አንድም አማራ ወልቃይት ሄዶ አያርስም። ደቡብ ጎንደር ያሉ እነ ጋሻው መርሻ አይነት ጸረ አማራ አቋም ያላቸው የብልጽግና ሰዎች በአብዛኛው ከደቡብ ጎንደር ሄዶ ጥቂት የእርሻ መሬት ከተሰጠው በስተቀር ከደባርቅ፣ ከዳባት፣ ከሌሎቹ የጎንደር ክፍሎች ወልቃይት ላይ መሬቱ ጦም ያድራል እንጂ የጎንደር ነው የአማራ ነው የተባለውን ቦታ አያሰፍርም። ጸረ አማራ እንቅስቃሴ ነው የሚደረገው። ደመቀ ዘውዱ የፋኖን ትግል የሚያጣጥል ሰው ነው። የአማራ ገዳይ የሆነውን የአብይን ሰራዊት እንዴት ይተኮስበታል ብሎ በኢትዮ ፎረም፣ ኢትዮ ፎረም ታውቃለህ፣ የወያኔ ድምፅ የወያኔ ልሳን ለሆነው ጋዜጠኛ interview የሰጠ ሰው ነው። ሳይሳቀቅ ማለት ነው። ሳይሳቀቅ የሰኔ ኮሎኔሉ ማነው ጀነራሉን አሳምነው ጽጌን እብድ ነው ብሎ የሚናገር ነው። የፋኖ ትግል ያሁኑ ትርጉም የለሽ ነው የሚል ነው። ይህን ከደብረ ጽዮን ከኦሮሞ elite ኦች በምን ይለያል? ደመቀ ዘውዱ ብልጽግና ነው፣ ብልጽግና ነው። ጎንደር የሚፈለገው ለምንድን ነው ሲል ለመሞት፣ ወልቃይት ተወረረች ብሎ በ system ለመጨረስ ፋኖ ታጣቂው መጥቶ ማለት ነው። የወልቃይት ጉዳይ ለጎጃሙ ቀይ መስመር ነው፣ ለሸዋው ቀይ መስመር ነው፣ ለወሎው ቀይ መስመር ነው። ለጎንደሬ ብቻ ተለይቶ ቀይ መስመር የሚሆንበት ምክንያት የለም። ወልቃይትን ለማስመለስ በተደረገው ተጋድሎ የጎጃም ሚኒሻዎች፣ የጎጃም ገበሬዎች፣ የወሎ ሚኒሻዎች፣ የወሎ ገበሬዎች፣ የሸዋ ሚኒሻ፣ የሸዋ ታጣቂ፣ የአማራ ልዩ ኃይል ውስጥ ያሉት አማሮች ሄደው ሞተዋል፣ ሞተዋል። ስለዚህ እነዚህ ማንነቶች ምንድን ነው እየሰሩ ያለው የሚለውን ጥናት አደረኩ። ዝርዝር እመጣበታለሁ። ከዛ ዞረን የምንገባው የት ነው? ጎንደር ዩኒቨርሲቲ። ጎንደር ዩኒቨርሲቲ ውስጥ የተከማቸው፣ ጎንደር ሆስፒታል ውስጥ የተከማቸው ጸረ አማራ ኃይል ብትመለከተው ጉድ ነው የምትለው። የጎንደር ቢሮክራሲው የተያዘው በድቅል ማንነት ያላቸው ጸረ አማራ ኃይሎች ነው። ዛሬ የአማራ አድማ ብተና የሚባለው ከመከላከያ ጋር የሚዘምተውን ስትጠይቀው ወይ ከቅማንትና ከትግሬ የተወለደ ነው፣ ወይ ከአገው ሸንጎና ከኦሮሞ፣ ወይ ከአገው ሸንጎና ከትግሬ የተወለደ ነው፣ ወይም ከአማራና ከትግሬ የተወለደ ነው። ከዛ ነው ደሙ ፈልቶ አማራን የሚገለው ማለት ነው። ስለዚህ ይሄን ጭካኔ በደንብ በደንብ እያየሁት መጣሁ። ይሄ ቡድን ያከማቸው ኃይል አለ። ይሄ ቡድን ስራውን ምንድን ነው የሚያደርገው የሚለውን አየሁት። ይሄ ቡድን ያንን ይዞ መጥቶ ፋፍዴን ብሎ አቋቁሞ ውባንተን የበላ፣ ውባንተን የገደለ ኃይል አምጥቶ አስቀምጧል ማለት ነው። ዮሐንስ ንጉሱ የሚባል ሰው ከውባንተ ጋር ሲጨቃጨቁ ሲከራከሩ ውባንተ ምን አለው? አንተ ለዘመዶች ነው የምታግዘው፣ በእናትህ ትግሬ ስለሆንክ ትከፋፍለናለህ። እኔና ደረጀ በላይን የምታጣላ አንተ ነህ። እኔና ጋሽ መሳፍንትን የምታጣላ አንተ ነህ። አንተ ነህ መሀላችን ያለኸው። አንተ መሀላችን ስላለ አናሸንፍም። ከዛ ዮሐንስ ንጉሱ ምን ይለዋል? እንደውም ስም አንተ ውባንተ አይደለም እከሌ ነው። ስለዚህ እኛ ከአንተ ጋር ሆነን መታገል እንፈራለን፣ ትገለናለህ ብለን እንትን እንላለን። አንተ ገዳይ ነህ ሲለው፣ አዎ እኔ ገዳይ ነኝ። ማይካድራ መጥተው ወገኖቼን አማራ የጨፈጨፉትን ዘመዶችን ገድያለሁ፣ ገድያለሁ። ጭና ተክለ ሃይማኖት መጥተው የገደሉኝን፣ አማራ ክልል ገብተው አባቶቼን፣ እናቶቼን፣ አጎቶቼን የገደሉትን ገድያለሁ። አንተ የሚያንገበግብህ ይሄን በማድረጌ ነው ይለዋል። ይሄ ሰውዬ አሁን የጎንደር ፋኖ መሪ ነው። እግዚአብሔር ያሳየ። የጎንደር ዩኒቨርሲቲ ብር የሰጠው እነ በረከት ስምኦን 10 ሚሊዮን ብር ሰጠው ሆቴል የከፈተው፣ ሆቴሉን ያቃጠለ፣ ለፋኖ ተብሎ የሚሰበሰብ መዋጮ ላይ እነ ዶክተር አስራት አጸደወይን አሁን የፓርላማ አባል የጎንደር ዩኒቨርሲቲ ፕሬዝዳንት ተቀንሶ አያውቅም፣ ታይቶ አያውቅም፣ ታይቶ አያውቅም።
የዩኒቨርሲቲ ፕሬዝዳንቶች ሲቀየሩ እሱ አይቀየርም። ስራ ስለሚሰራ፣ የጎንደርን አማራ አፈር ከደቼ እንዲያበሉ ስለሚፈለግ አስረግጬ ነው የምነግርህ። ጎንደርና አክሱም ሂደህ ታሪክ ጠይቅ፣ አንድ ናቸው። ጎንደሬ ከአክሱም ተባሮ ጎንደር እንደገባ አሁን ደግሞ ከጎንደር እየወጣ ነው። በእነዚህ ድቅል ማንነት ባላቸው በ system በዘዴ ዛሬ የጎንደር ባለሀብቶች ከጎንደር ተባረው ባህር ዳር፣ ከባህር ዳር ተባረው አዲስ አበባ፣ ከአዲስ አበባ ወደ አሜሪካ፣ ወደ አውሮፓ፣ ወደ ዱባይ፣ ወደ ደቡብ አፍሪካ እየተሰደዱ ነው። ጎንደሬ አማራ፣ አንድም ጎንደር አማራ የሆነ በቢሮክራሲ ውስጥ ስልጣን የለውም። ወይ ግማሽ ቅማንት ትግሬ ወይ ግማሽ አማራ ትግሬ ሆኖ ያለ ጸረ አማራ፣ አማራ ጠል ፖሊስ፣ የጸጥታ ኃይል፣ የካቢኔ አባል፣ የምክር ቤት አባል ጎንደርን አንቆ ይዞታል፣ ሰንጎ ይዞታል። አንድ እንዳይሆኑ ይፈለጋል። ከዚያ ደግሞ ማን መጣ? እስክንድር መጣ። እስክንድር ምንድን ነው ተብሎ ሲታይ እስክንድር ደቡብ ጎንደር ነው። እነዚህ የጎንደር ስኳዶች የሰኔ 15ን ጉዳይ እንደ አጀንዳ አድርገው ብልጽግና ሆነው ስልጣን ይይዛሉ፣ አብን ሆነው ስልጣን ይይዛሉ፣ ተቃዋሚ ሆነው ደግሞ አማራ አንድ እንዳይሆን ይሰራሉ። ስለዚህ እስክንድር ይህንን ጎንደሬነት ተጭኖ መጥቷል። ይሄ ሌላ ጉዳይ ነው። Okay፣ የአማራ ፋኖ ፋይናንስ ከየት ነው ብዬ ደግሞ ስመረምር በአጠቃላይ የአማራ ፋኖን ፋይናንስ የሚሰበስቡት አካላትም ስትመለከታቸው እነሱ እንኳን ዲቃላ ማንነት ባይኖራቸው መሪ የሚባሉት፣ ገንዘብ ሰብሳቢ የሚባሉት ሚስቶቻቸው ትግሬ ናቸው። በሚገርም ሁኔታ ማለት ነው። እስክንድር ባለቤቱ ትግሬ ናት፣ ሰርካለም። የእስክንድር ከባልደራስ ጀምሮ ከምን ጀምሮ ገንዘብ የሚሰበስብለት ዶክተር አምሳሉ ሚስቱ ትግሬ ናት፣ የአክሱም ትግሬ። እሷ down down አማራ እያለች ሰልፍ ትወጣለች፣ ለጁንታ ገንዘብ ታዋጣለች። እሱ ደግሞ እዚህ አማራ ያሸንፋል እያለ ገንዘብ ይሰበስባል። ባልና ሚስት ቤት ቁጭ ብለው ለትግሬና ለአማራ ገንዘብ ይቆጥራሉ። እግዚአብሔር ያሳይ። ቀልድ እኮ ነው በእውነት የተያዘው። እስክንድር ቢሞት ከዶክተር አምሳሉ ውጭ አይወጣም፣ አይወጣም። ይሄንን ሴል ነው ማፍረስ የፈለጉት። ይሄ ዶክተር አምሳሉ ደግሞ ወንድሙ የደቡብ ጎንደር ባለስልጣን ነው የብልጽግና። እግዚአብሔር ያሳይ። ስለዚህ የአማራ ትግል ታንቋል፣ በተለይ ጎንደር ላይ ታንቋል አልኩ። ጎጃሞች ምን አደረጉ? እነ እስክንድር መቶ አለቃ ማስረሻ ሰጤን ይዘው ሊያፈራርሱት ሲሉ መጀመሪያ ውባንተን ገደሉ፣ አስገደሉ። ፌሽታ ሆነ። የተቀረጸ ነገር ነው የምነግርህ። እነ ሳሚ የሚባሉ እዚህ ለንደን ያሉ የእነ ሀብታሙ አያሌው ሰዎች ስም እየጠራሁ ነው የምናገረው እኔ ኃላፊነቱ የኔ ስለሆነ ማለት። ሌሎቹም በጎንደሬው ውባንተ መገደል ጮቤ ያደረጉ በቴሌቪዥን አሳየዋለሁ። ጮቤ ረገጡ። ከዛስ አሰግድን አዋክበው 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 እዚሁ አንተ ገጽ ላይ ነው አይደል ያሰማሁት? I am proud ጋላ የሚል የእስክንድር ደጋፊ እና ሀብታሙ በሻ ያደረጉትን አይተሃል። ገባ? በአማራ ትግል ውስጥ ወሳኝ ሆነው ማለት ነው። ከዛ በኋላ የሸዋውን አሰግድን ሲመቱት አሰግድ ቢሞትም ትግሉ አልሞተምና ልጆቹ አስቀጠሉት። ጎንደር ያንን መጥተው የራሳቸውን አስቀምጠዋል። ሸዋ በመከታው በኩል አንቀው ይዘዋል። ከዛ ወዴት ሄዱ? ወደ ጎጃም። ጎጃም ላይ እነ አስረስን እነ ዘመነን ከመታን አለቀ በቃ ብለው ነው ያሰቡት። ጎጃም በዚህ በኩል መቶ አለቃ ማስረሻ ሰጤን፣ በላይ በኩል ኮሎኔል መኮንንን እኔው ለምኜ በሰጧቸው ዶላር ገዟቸው ገዟቸው። ከዚያስ ጎጃም ምን አደረገ? የበላይ ዘለቀ ልጆች ነቁና አሃ ብልጥ ከሌላ ነው አይደል የሚማረው? አሃ ጎንደር ሄዳችሁ ማንም ባልደረሰለት ጊዜ ውባንተን በላችሁ፣ ሸዋ ሰውየውን አሳዳችሁ አስጨነቃችሁ። አሁን ልጃችንን ልትበሉ ነው አለና ዘመነን የሚወደውም የማይወደውም የሚጠላውም የሚወድ በአጠቃላይ ከበበው። ዘመነን ህዝቡ አዳነው። ከዛ በኋላ ምን አለ? ጎጃም ምን አለ? Okay፣ ጎጃም ውስጥ አንድ የፋኖ አደረጃጀት ነው መኖር ያለበት፣ በአንድ ቤት አንድ አባወራ ነው መኖር ያለበት አለና ኮሎኔል መኮንን ወይ ወደ እኛና ወይ ከየት ነህ ሲለው እኔ ከነ እስክንድር ነኝ አለ። እኛ ምድር ላይ ሆነ እስክንድር ጋዜጠኛው አይገዛህም ወይም ደግሞ አይመራህም። ስለዚህ እንደ ጎጃም አስበን ከሌሎች ጎንደር፣ ወሎ፣ ሸዋ ወንድሞቻችን ጋር አንድ አማራ የምንፈጥርበትን መንገድ እንፈጥራለን እንጂ ጎጃም ውስጥ ሶስት አባወራ መኖር የለበትም ብለው ወሰኑ። ከዚያ በኋላ ልክ ኮሎኔል ጌታሁንን እጅ ስጥ ናና እንነጋገር ሲሉት እዋጋለሁ አለ። ጦር ላኩለት፣ ሞከረ። ሲያዩ የኛ ወንድም አጎት አለ ወይ የምንዋጋው ለአንድ መኮንን ብለን ለምንድን ነው አሉና የመኮንን የዛ የጌታሁን ልጆች አቆሙ። እሱ ወዴት ሄደ? ወደ ጎንደር ሄደ። ደረጀ ጋር ገባ ተባለ። ደረጀ በእነ እስክንድር ስር ያለ ነው። መጀመሪያ ሳሚን ነበር መምታት የፈለጉት። ሳሚ አላሳልፈው አለ። በዘመነ ሊያስመታው ነው ሲሉ ሳሚ ደወለና ቀረጸው። እንዴ ኮሎኔል እኔ አላሳልፍም ብያለሁ፣ ኧረ ዝም ብለው ነው ምናምን። ያው ለቀቅኩት አይተህ ከሆነ ከዛ አሳለፈው። ከዛስ ደረጀ ጋር ከደረሰ በኋላ ይሄ ጎጃሜ የት እንደደረሰ አላወቅንም አይደለ? ምን አሉ? ለመከላከያ ራሱ ሰጣለ። ደረጀ ጋር ከገባ ጎንደር ከገባ እንዴት ሰጠ? እሺ አሁን የት ደረሰ? ማን ይጠይቃል? ምናልባትም ገለውት ሊሆን ይችላል መከላከያዎቹ፣ ምናልባትም መንግስት አጥፍቶት ሊሆን ይችላል። ጎጃም ግን እዛው አስተካከለ። ከዛስ ወደ እነ ማስረሻ ሰጤ ዞር አለና የእስክንድር አፈቀላጤ ጋዜጠኛ ታጋይ ተኳሽ ጎጃም እዛ ያለውን ዶክተሩን በአጠቃላይ ሄዱና አንድ ላይ እንሰራለን ወይስ ከእስክንድር ናቸው? አንድ ላይ እንሰራለን፣ ኑ ወደዚህ ያዟቸው። ማስረሻ ሰጤ አልሰራም እዋጋለሁ፣ ተዋጋ፣ የሞተው ሞቶ አንድ መሆን ነው ያለብን አሉና እንደ አንድ ጎጃም ነው መንቀሳቀስ ያሉና አሉት። ሩጦ አሁን የት ሄደ? ደቡብ ወሎ ኮሎኔል ፋንታውን ሙሀባው ጋር ተሸጉጦ ተቀምጧል። ከጎጃም ወጥቶ ማለት ነው። ስለዚህ ጎጃም ምን ሆነ? አንድ ወጥ ሆነ። መሪያቸው ማን ነው? ዘመነ ነው። አስተዳደሩ ይጠየቃል። አየህ፣ ለምሳሌ እኔ ያው ቆርጠው የሚያወጧትን ዘመነ አንተ ነህ የምትጠየቀው ምናምን የሚለው ቆርጠው ያወጣታል አይደለ? አሁንም ይቺን ቆርጠው ያወጣታል። እደግመዋለሁ። ይኸውልህ አንድ መሆኑ እንትኑ ድርጅቱ አንድ መሆኑ ሶስት ድርጅት ከሆነ ሶስት ፋኖ አደረጃጀት ከሆነ ያን ዘረፋ ሲፈጸም አንዱ በአንዱ ያሳብባል አይደል? እኛ አይደለንም የነ ማስረሻ ነው፣ እኛ አይደለንም የነ ጌታውን ነው ምናምን ይላል አይደለ? አንድ ስትሆንስ ተጠያቂው ማን ነው? በጎጃም ውስጥ ለሚሰራው ፋኖ አደረገው ለሚባል ጥፋት ካለ ለዛ ጥፋት ሁሉ ተጠያቂው ማን ነው? የጎጃም አማራ ፋኖ መሪ ድርጅቱ ነው አይደል የሚጠየቀው? ቴዲ ሌላ ሀሳብ የለውም። በጎንደር አሁን የሚጠየቅ የለም። ጋሽ መሳፍንት ጋር ያሉት ናቸው፣ እኛ አይደለንም። እነባዬ ኦ ይሄንንማ እነ ደረጀ ናቸው የሰሩት፣ እኛ አይደለንም። ይሄንንማ ሀብቴን የሰራው እኛ አይደለንም። No no no፣ ይሄንን እያሱ ናቸው የሰሩት፣ እኛ አይደለንም። ጎንደር ውስጥ አራት አምስት ቦታ የተበጣጠቀ አንድ እንዳይሆን የተሰራበት የተደገመበት ኃይል ነው ያለው። ስለዚህ በቀደም ዕለት ምን ይደረጋል? የእነ እስክንድር ፖለቲካ ሞተ። የገንዘብ ምንጫቸው ደረቀ፣ ነጠፈ። ሚዲያቸው እንጥፍጥፍ አለ። ዶላሩ ነበር ጨዋታውን የሚጫወተው። ዶላሩን ጉሮሮ ላይ ቆምኩበት፣ ጉሮሮ ላይ። ስለዚህ አዲስ ሀሳብ አዲስ ነገር ማምጣት ፈለጉ። ማምጣት ፈለጉና ቀጥታ ወደ ምን ይመጣሉ? ለምን አንሰራውም? አዲሱን ድርጅት ለምን አናጯጩኸውም አሉና ከዚያ በኋላ ሰራዊቱ ሳያቅ ምኑ ሳያቅ እንዴት እንደሆነ ሳይታወቅ ጎንደር ገቡ ተባለ። እኔ ሰኞ ስለነበር ሌላ ላይ ስለነበር ጨዋታውንም ስለማቅ ዝም አልኩኝ። ከዛ እነ ሀብታሙ አያሌው በሌሊት ተነስተው ጎንደር ሙሽራይቶችሽን ተቀበይ፣ የአማራ ፋኖ በጎንደር እዝ፣ ይሄ የእስክንድር ነው። የአማራ ፋኖ በጎንደር ምናምን፣ ይሄም የእስክንድር ነው። ያኛው እኮ የውባንተ የነባዬ ትልቁ ድርጅት እኮ ተጠልፎ በነ ሰለሞን አጠናው በእስክንድር ስር ሆነዋል። ስለዚህ ሁለቱም የጎንደር እዞች የሚባሉት ተገንጥለው ከዋናው ተገንጥለው ተወግዘው የተለዩትን እኮ ነው። ስለዚህ ኮሎኔል ፋንታውን ሙሀባው፣ መከታው ማሞ፣ ሰለሞን አጠናው፣ ማነው ባዬ አንተና ማነው ሀብቴ፣ እነዚህ ሁሉ በቃ እንትን ብለዋቸዋል ብለው ጨዋታ ሰሩ ማለት ነው። የድርጅቱ መሪ ማን ነው? እስክንድር ነጋ። እስክንድር ነጋ ጸጥ ብሎ እሱ ስለተጠላ እነዚህን ይዘን እንምጣ ብለው ነው የመጡት። ከዚያስ ፋኖዎቹም ጎንደር ከተማ ውስጥ እንዴት እንደገቡ አያውቁትም።
መከላከያው ውጣ ተባለ፣ ወጣ። እነዛ ሰተት ብለው ወጥመድ ውስጥ ገቡ። እነዚህ አሜሪካ ሆነው ፖለቲካውን ያጫጩሁታል። ህዝቡ ጠዋት ሲነሳ ፋኖ በፋኖ ነው መሬቱ። እንዴት መጣችሁ ተብሎ ሲጠየቁ አናቅም እኛ። እግዚአብሔር ያሳይ። ጭራሽ የሰልፍ እየተነሱ እንትን ቲክቶክ ላይ ምናምን ያወራሉ። እግዚአብሔር ያሳይ። የኢትዮጵያ መንግስት፣ የአብይ አህመድ መንግስት ሰላሌ ላይ ትንሽ ጥይት ተሰምቷል ብሎ እስካሁን እንትን አልከፈተም፣ ኔትወርክ አልከፈተም። አዲስ አበባ ስቴዲዮም ቡናና ጊዮርጊስ ሲጫወቱ ጎል ሲገባ ኦ ብሎ ስለተጮኸ ፍርዬ ፍርዬ ዝጊው ኢንተርኔቱን፣ ዝጊው ኢንተርኔቱን ብሎ ኢንተርኔት የሚዘጋ፣ ጎንደር ግን ፋኖ ገባ ተብሎ እንዲጮህ መንግስት አደረገ። የኔ እኮ ነው ይሄ፣ የኔ እይታ ነው። ከዛ አበበ በለው ጎንደርዬ ምናምን። ማን የሞተው ግን ጎንደር ባልተጠና አልተጠናም ብዬ ስናገር ሀብቴ ወልዴን አስወጥተው ካርታ ሰርተን ወታደራዊ ምንትስ አድርገን ምናምን አድርገን ነው አለ። ማን የተጎዳው? ህዝቡ። ማን የተመታው? ህዝቡ። ጠቀሜታው ምኑ ሳይነገር ሳይወጣ ማን የተጎዳው? ሚኒሻው። ሚኒሻው ማን ነው? አማራ መንግስት ጋር ሆኖ የሚወጋው። ማን የተጎዳው? ፋኖ። ዓላማ ለሌለው፣ ግቡ ላልታወቀ፣ አንድነት ለሌለው እስክንድር ነጋ የሚባለው ሰው የሚመራው ድርጅት በቃ ጎንደርን ተቆጣጠረ ብለው ለማጮህ ወዲያው ምስጋናው አንዱዓለም ወጥቶ ዶክተሩ ምን አለ? ፌስቡክ ላይ ሄደ ገብታ አሁንም ጎንደር ሙሉን እየተቆጣጠረች ነው። ወንድሞቻችን ከአንድነቱ የራቃችሁ ይሄንን አይታችሁ ጸባያችሁን አሳምራችሁ ተመልሳችሁ ነው። እነማንን መሆኑ ነው? እነ ባዬን፣ እነ ሳሚን፣ እነ ዘመነን፣ እነ ምሬን፣ እነ ደሳለኝን ማለት ነው። ከዛ ከጨበሬው ምርጫ ራሳቸውን ያገለሉትን ይኸው እኛ ጎንደርን ይዘናል ለማለት ማለት ነው። ደቂቃ ሰዓት ሳይቆዩ ሆነ። ስለዚህ የኔ እንትን እዚች ጋር ትመጣለች። ምን አልኩኝ እኔ? የሚያልቀው የአማራ ህዝብ ነው። ጎንደር ነው የሚወድመው። ጎንደር ነው የሚያልቀው ያለ አንድነት። ይችን የሚቆርጧት አልወቅ ምስክሩ አንተ ነህ። ያለ አንድነት አንድ ሳትሆኑ፣ በተለይ ስም ጠቅሼ የትግሬ የዲቃላ ማንነት ያላቸው ሰዎች መምራት የለባቸውም ነው ያልኩት። መምራት የለባቸውም። አማራና እንግሊዝ ችግሩ የታወቀ ነው ብዬ እኮ ተናገርኩ። እኔ እንግሊዝ አሁን በእንግሊዝኛ ስለሚናገሩ ማንም ሰው እንትን ይለዋል። አማራም አማርኛ የሚናገሩ ሁሉ ሊመራው አይገባም። ጎንደሮች ጊዜ ወስዳችሁ ተጨቃጭቃችሁ ህዝቡም ተጭኖ ገርፎ በአንድ መሪ ድርጅት እንደ ጎጃም በአንድ መሪ ድርጅት ካልወጣችሁ ትርፉ መውደም ነው። ትወድማላችሁ፣ ትጠፋላችሁ፣ ትቀጠቀጣላችሁ። በቀደም ማን የሞተው? ወታደሮቹ እነዛ ፋኖቹ ግር ብለው ወጡ። ፋኖን ያስወጣው ማን ነው? ዝናብ፣ ዶፍ ዝናብ መጥቶ አስወጣቸው። በኢትዮጵያ ውስጥ ደግሞ ዝናብ ታሪክ ይሰራል። የሚገርም ቴዲ ታሪክ ነው የሚሰራው። ብዙ ጊዜ ከብዙ ሞት የሚያድነው ዶፍ ዝናብ ነው። ጎንደር የገቡት ልጆች ዝናብ መጥቶ ባይወጡ ኖሮ ያልቁ ነበረ፣ ይጨፈጨፉ ነበረ። እውነቱን ነው መናገር ይመራል። ጠጡት። ቤተ ክርስቲያን ሄደው መከላከያዎቹ ምክንያት አገኙ። ሊቁን መርጠው፣ ይኸውልህ list ነው የሚደረገው። ሊቅ ሊቅ የሆኑትን መርጠው አንተነህ የምትጸልይላቸው፣ አንተነህ ምንትስ የምትሰራላቸው፣ ግንባር ግንባሩ የተቀበረውን ሂድ ሂድ ቁጠር። ምንድን ነው ትርፉ? ምንድን ነው ውጤቱ? አይደለም ጎንደርን አዲስ አበባን ለመያዝ የሚታገል ኃይል አንድ ሳይሆን እንዴት ይሆናል ነው የኔ ጥያቄ። የዚህ ውጤቱ ትወድማላችሁ፣ ትጠፋላችሁ። አለቀ። አሁንም ደግሞ አለው ስሙኝ፣ ጎንደር አንድ ካልሆነ እቺን ይቆርጧታል። አሁን እንግዲህ እየነገርኩ ነው። እቺን ይቆርጧታል። ጎንደር አንድ ካልሆነ፣ ጎንደር ወደ አንድነት ካልመጣ፣ ጎንደር እንደ ጎንደር አንድ ሆኖ ካልቆመ፣ የድጋፍ ሰጪው አራት ቦታ፣ ደጋፊዎቹ አራት ቦታ ከተበጣጠሱ፣ መሪ ድርጅቶቹ አራት አምስት ቦታ ከተበጣጠሱ፣ የማይግባቡ ባቢሎናውያን ከሆኑ እነሱም ይጠፋሉ፣ ከተማቸውንም ሀገራቸውንም ያጠፋሉ።
ያጠፋሉ። ይሄን ያልኩት ይሄ ማለት እችን ቆርጦ አምጥቶ እንግዲህ ትልቅ ሰው የሚባል አበበ በለው ለሱ የሚሰራለትን ልጅ አውቀዋለሁ። እኔ ነኝ እሱ ጋር የወሰድኩት። አንድ ልጅ አለው። የሚገርም ነገር ኢትዮጵያ ነው ያለው፣ ኢትዮጵያ ነው ያለው። ለእነ ሀብታሙ አያሌው፣ ለእነ አበበ በለው እችን እየቆራረጠ የሚሰጣቸው ልጅ፣ ለእያንዳንዱ የሚሰጠው ልጅ አበበ በለው 200 ይሁን $100 ይልክለታል። ይሄን ልጅ እረፍ ብየዋለሁ። የነገረኝ አሳዛኝ ታሪክ ስለሆነ፣ የነገረኝ ነገር ስለሆነ እረፍ ብየዋለሁ። አበበ በለው ላይ እነ ማናቸው እነ ኢትዮ 360ዎች የሚያሳዩትን የተቆራረጠ ፊልም የሚሰራ ኃይለኛ ኢንተርኔት ገዝቶለት ሰጥቶለት እኔ ራሴ ለአበበ የሰጠሁት አሁንም ስናገር የሚያሳዝነኝ ልጅ ነው። የጻፍኩለትን አሳያለሁ፣ ልክልሃለሁ፣ screenshot አድርጌ ልክልሃለሁ ስለምለጥፈው ማለት ነው። ተው ግድ የለህም። እነዚህ መሀይም ጡረተኞች አታስጨንቃቸው፣ አትጫወትባቸው። እኔ አንተን የሆነ ነገር ብጽፍብህ መንግስት ይበቀልሃል፣ ልጅህን ማሳደግ አትችልም። እኔ ደግሞ እንዳልችለው እያደረክ ያለው ጥፋት ከባድ ጥፋት ነው። ፋኖቹ መሃል ገብቷል። ለፋኖቹ ዘመድኩን እንዲያለ እንዲያለ ብሎ ሁሉንም አበበ አስተዋውቆት ይልክላቸዋል። ለነ ሀብቴ ለነማ ለነማ ይልክላቸዋል። እረፍ። አሁን ባሰ፣ ከአይምሮ በላይ ሆነ፣ ከአይምሮ በላይ ማለት ነው። ስለዚህ አበበ በለው ያን የተቆረጠለትን ይዞ መጥቶ ግራ ቀኝ ሳያይ፣ የፊትና የኋላውን ሳያይ እሱን ስለመታወት ብቻ ያንን አደረገ። ለምንድን ነው አበበ በለው የሚያደርገው? አበበ በለው 30 ዓመት ሚዲያ ላይ የቆየ ነው። መጀመሪያ በኢትዮጵያዊነት፣ ከዛ ግንቦት ሰባት፣ ከዛ ቅንጅት፣ ከዛ ምንትስ እያለ የቆየ ነው። 30 ዓመት በሚዲያ ቆይቶ፣ በሬዲዮ host እየሆነ ብዙ ነገር ሲሰራ ቆይቶ ለአማራ ትግል ምን አደረገ? ምንም ጠብ የሚል ነገር። አበበስ? አበበ ፏ ብሏል። ለአማራ ሕዝብ አተላ ደፍቶበት እሱ ቴስላ ነው ምናምን የሚሉትን መኪና ይነዳል። ገንዘብ ባለበት አበበ አለ። ለአማራ ፋኖ ስብሰባ እሱ ነው። የአማራ ህዝባዊ ድርጅት ሲመሰረት አበበ በለውና ሀብታሙ አያሌው ናቸው ተጠቃቅሰው መጥተው ሻለቃን አባረው ዲሲ ላይ ያንን ሁሉ ህዝብ የዘረፉት። ለአበበ በለው፣ ለኢትዮ 360ዎች የአማራ ህዝብ የጥገት ላም ነው። እዛ ፋኖ ፋሻ የለውም፣ ህዝቡ የሚበላው የለውም። እና አበበ ቁንጣን እስኪይዘው ይበላል። አበበ 30 ዓመት ቆይቶ ምክትል የለውም፣ ሪፖርተር የለውም። 30 ዓመት እሱ ነው ለፍልፎ የሚወርደው። 6 ዓመት የቆየ መረጃ ቲቪ የሚባል ተቋም ለማፍረስ ዛሬ እንዲህ የበጠበጣቸው ነገር የእኔ መረጃ ቲቪ ውስጥ ሆኖ አየህ፣ ያለ ዲፕሎማሲ ያለ ምን ነጭ ነጯን በመጋፈጥ ልክ ልካቸው መንገር ነው። ስለዚህ እነዚህ ለአማራ ህዝብ የማይጠቅሙ፣ አበበ አንድ ትምህርት ቤት አልሰራም። አበበ አንድ ቤተ ክርስቲያን አልሰራም። አበበ አንድ ድሃ አልረዳም። እኔ በአንድ ቀን ያደረግኩትን ለጎንደር አንዳቸውም አላደረጉም። እነ ምስጋናው አንዱዓለም የተዋጣ 65,000 ዶላር በልተው እንደገና ደግሞ ሚኒሊክ ቲቪ ብለው ኢትዮ 360 ሚኒሊክ ስለደከመ ጣና ቲቪ ብለው መጥተው ድጋሚ ጎንደሬን ለማቆርቆዝ ለመጋጥ መጥተዋል። ጉሮሯቸው ላይ ቆሜያለሁ። ይከራከረኝ፣ ይምጣ። ይኸው እድል ሰጥቼዋለሁ፣ አወጣዋለሁ። እኔ እኮ የተደበቀ ቼክ እኮ ነው ያወጣሁት ለኢትዮ 360 ከእስክንድር ድርጅት የተሰጠ ቼክ እኮ ነው አደባባይ ያወጣሁት። ያንን እኮ ሲወጣ አበበ በለው ወጥቶ አያገባው ለኢትዮጵያ ለኢትዮ 360 የተሰጠ ነው ብዬ ስናገር አበበ በለው ወጥቶ ምንድን ነው ያለው? እንዴት እስከዚህ ድረስ መተማመን አቃተን ማለት ነው? እንዴት ነው receipt አውጥታችሁ ለጠላት የምትሰጡት? ውስጣችንን መፈተሽ አለብን አለ። ይሄ ሌብነት ነው፣ መጋለጥ አለበት። ውጭ ያለው ዶላሩን እንዴት እንደሚያመጣው አውቀዋለሁ። ቴዲ አሜሪካ ሄጄ አይቼዋለሁ። ኧረ እዚህ አውሮፓ ይሻላል። እግዚአብሔር ልኑር ካልክ አውሮፓ ትኖራለህ። አሜሪካ እኮ ደም ተፍተው 3 ሰዓት ሰው ሰርቶ መኪና እየነዳ ይመጣል። 4 ሰዓት ለመተኛት 18 ሰዓት ሰርቶ ማህበራዊ ህይወቱ ተቃውሶ ኩላሊቱ ፈርጦ ሀገሩን ተስፋ አድርጎ ለምኖ የሚያመጣውን ከፌስቡክ የተቃረመ እውቀት የሌለው እውነት የሌለው ወሸከሬ ሀሳብ ይዞ መጥቶ መናገር ስለቻሉ ማውራት ስለቻሉ ይህንን የአማራ ህዝብ እያደነዘዙ መጋጥ የለባቸውም ነው ያልኩት። አለቀ። ስለዚህ እኔ ያስቀመጥኩት ጎንደር አይደለም፣ ለጎጃምም ይሰራል፣ ለወሎም ይሰራል፣ ለሸዋም ይሰራል። አንድ ካልሆኑ ይጠፋሉ። አንድነት ኃይል ነው አይደል? በአንድነት ነው አይደል የምታሸንፈው? ይህንን ነው ያልኩት። ይሄ ምን ያስከስሳል? ይሄ ምን ያስወቅሳል? ጎንደር ድል የለም ብለሃል። አዎ የለም። ጎንደር ድል የለም ብለሃል። አዎ የለም ብያለሁ። ድሉንማ ካላሳዩና አሳዩን ድሉን። ያለ አንድነት ድል አታመጡም ነው እያልኩ ያለሁት። መጽሐፍም ይናገራል አይደል? እርስ በእርሷ የምትለያይ መንግስት ትጠፋለች፣ ትወድቃለች ነው ያለው። እኔ እንደ አሳምነው ጽጌ አንድ ሁኑ እያልኩ እየሰበኩ፣ አንድ ካልሆናችሁ አታሸንፉም እያልኩ እዚህ መጥቶ ቆራርጦ ፖለቲካ ሊሰራ ይፈልጋል። ድንቁርናውን እገልጥለታለሁ፣ መሀይምነቱን እገልጥለታለሁ። የዳዊት ጠጠር ሆኜ ጎልያድ የሆነውን በአማራ ትግል ላይ ከፊት የቆመውን ገነዳድሰዋለሁ። ያረኩት ይሄንን ነው። ጎንደርና እኔ፣ ጎንደሬና እኔ እንተዋወቃለን። እኔን በጎንደር ስም የሚጠላኝ ዲቃላው ነው። ከትግሬ ተዳቅሎ መጥቶ የአማራን ረግጦ አፈር ከድሜ ማብላት የሚፈልግ ነው። ይሄ ስሁላውያን ያመጡት ጥያቄ እንጂ የጎንደር አማራ ይሄንን አይጠይቀኝም። የጎንደር አማራማ ተሰደደ፣ ተሰደደ። የጎንደር አማራ ቀበሌ የለም እኮ፣ ወረዳ ውስጥ የለም እኮ፣ አዎ የመንግስት ቢሮክራሲ ውስጥ የለም እኮ። ሆስፒታል ውስጥ የሚሰራውን ብታይ፣ ጎንደር ዩኒቨርሲቲ ሄደህ ብትገባ፣ አሁን document ኡን ላወጣው ነው፣ ልጀምረው ነው፣ ላፈራርሰው ነው። ምን እንደሚያመጣው ያለ፣ ምን እንደሚያመጣው ያለ። ኡጋንዳ ብትገባ አታመልጠኝም። ካናዳ ብትገባ አታመልጠኝም። አለቅም። አሜሪካ ብትገባ። ይሄን ያልኩት በድፍረት ነው የተናገርኩት። ስለዚህ ወንድም አለ፣ እኔ የተናገርኩት አንድነት ከሌለ ትፈርሳላችሁ፣ ትቃጠላላችሁ፣ ድል የለም ነው ያልኩት። ደግመዋለሁ። ይኸው ደገምኩት። ቴዲ።
ክብራትና ክብራን ያደመጣችሁ ነው። ለዘመዴ የቲክቶኩ አንደኛ እንዲህ ያለ ነገር ይወዳል። የሰው ንብረት ላይ ነው ያለ ነው። ኢትዮጵያውያን የፈጠሩት ንብረት አይደለም። ይሄ የሰው ሚዲያ ላይ ነው ያለ ነው እና እነዚህ ምን አይነት ፈጣጣዎች ናቸው እንዲያሉን ቻይናዎቹ። ምክንያቱም ይሄ የሰው ቴሌቪዥን ላይ ዝም ብሎ በርግዶ ገብቶ እንደማውራት በሉት እና ይሄ ለስራ ነው፣ ለቢዝነስ የከፈቱት ነገር እስከሆነ ድረስ gift ሲያዩ ደስ ይላቸዋል። ለ account ኡም ጥሩ ነው። እኚህ ልጆች ቢያንስ ዝም ብሎ ሚዲያችንን አይጠቀሙም፣ እኛንም የሆነች ነገር እያመጡ ነው ይላሉ። ቻይናዎቹ ቀላሎች አይደሉም። ዝም ብለው ያለ አንዳች ጥቅም እንደዚህ አይነት ነገሮች ስለማይሰሩ ማለት ነው። ለዘመዴ የፍቅር ስጦታ gift እየሰጣችሁ ላላችሁ ከልብ አመሰግናለሁ። Gift ላይ መቀዛቀዝ መፍዘዝ ይታያል። ደክማችኋል። ምንድን ነው? ተመስጣችሁ እያደመጣችሁ ስለሆነ ነው ብዬ ልውሰድ። መሀል ላይ አንድ break ወስደን ያን እናደርጋለን። ብዙ ነገር ነው የምናወራው። ቴዲ ሐዋሳ፣ ስልካችሁን እያወጣችሁ፣ ቴዲ ሐዋሳ የቴሌግራም ቻናሌ ነው። ወቅታዊ ዜናዎችን የምጽፍበት ነው። Live መገባበትን ሰዓት ማሳወቅበት ነው። ተንደርድረህ መተህ ከአልጋ ላይ ሸርተት ብለህ እንዳትገባ አስቀድሜ እነግርሃለሁ። ከ3 ከ4 ሰዓት በፊት ተዘጋጅተህ አንብበህ መተህ መወያያ አጀንዳውን ተዘጋጅተህ አገላብጠህ መተህ እንድትወያይ ለማድረግ ያ ነው። ስለዚህ ወቅታዊ ዜናዎችንም ጽፋለሁ። Live መገባበትን ሰዓት አሳውቃለሁ። የውይይት አጀንዳዎችንም አሳውቃለሁ። ያ እንዳያመልጣችሁ ስልካችሁን አውጥታችሁ ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ሁኑ። ሌላው ይህ ፕሮግራም በተለያዩ ምክንያቶች እንዳያመልጧችሁ ሌሎች ፕሮግራሞችም እንዲሁም ሰራቸው ትረካዎች፣ እንግዳዎችን ማቀርብበትን ቻናል አለ። የቴዲ ሐዋሳ የዩቲዩብ ቻናል፣ እዛ ላይ ቤተሰብ ያልሆናችሁ ትክክለኛው የኔ ቻናል ቴዲ ሐዋሳ ነው። I think ከስንት ሺህ በላይ እንደሆነ አላውቅም። እዛ ላይ ቤተሰቡ ነው። ከ20 ሺህ በላይ ያለው የቴዲ ሐዋሳ የዩቲዩብ ቻናል ነው። በተለያዩ አጋጣሚዎች ይህን ወስዳችሁ የምታስተላልፉ እንዳላችሁም አውቃለሁ። ይመቻችሁ። ነገር ግን ፍቃድ መጠየቅ ይልመድባችሁ። የሰው ውይይት ስትወስዱ ችግር የለውም፣ it's okay። ግን ፍቃድ ጠይቁ፣ ሰልጥኑ። ካልሰለጠናችሁ ግን ሌሎች ሚዲያዎች ላይ እንዳደረግኩት እናንተም ላይ ላደርግ እችላለሁ። በተረፈ የአንድ ሀገር ልጆች ነን። ይመቻችሁ፣ ግን ሰልጥኑ። ዜና እንኳን ሲወሰድ ምንጭ ይጠቀሳል አይደል? ያን እንድታደርጉ አሳስባለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። የተለያዩ እንግዶችን እዛ ላይ ጋብዛለሁ። ሀሳብ አስተያየታቸውን እቀበላለሁ። ሙግቶች ይኖራሉ። የ live ፕሮግራሞች ቤተሰብ እንድትሆኑ ይሁን። ሌላው ይህም ፕሮግራም ስፖንሰር እንዳያደረገው ብዬ ነገርኳቸው ጆሊ ባርና ሬስቶራንት ነው። ቶሮንቶ ነው የሚገኘው። ጆሊ የጆሊዎች መገኛ ነው። ቶሮንቶ ጆሊዎች እግር ጥሏችሁ ቶሮንቶ ከመጣችሁ ጆሊዎች የት ነው የሚገኙት ለመሆኑ ጸዴ ጸዴ ሰዎች ብላችሁ ከጠየቃችሁ 844 Bloor Street West ነው። Chick ለምትፈልጉ፣ chick አይታችሁ መጥገብ ለምትፈልጉም፣ ወንዶችንም አይታችሁ ለመጥገብ ለምትፈልጉም ጽድት ያሉ ሰዎች መገኛ ነው። ምግባቸው፣ መስተንግዷቸው፣ ዲጂያቸው። ስለዚህ አላፍርበትም። ይህን በማስተዋወቅ ይህን ስላደረጋችሁ ከልብ አመሰግናለሁ። ጆሌዎች ቶሮንቶ አመሰግናለሁ። Okay፣ አንድ ጥያቄ እስኪ ልጠይቅ። አሁን ጎጃሞች ወደ አንድነት እንዲመጡ ነው እየለፋ ያለሁት ብለኸኛል። አሁን ጎጃም ውስጥ ስለሚፈጠር ነገር ሁሉ በዘመነ ካሴ ስር ስላሉ ማን ያደረገው ማን ነው የፈጸመው ተብሎ ግራ መጋባት የለም። ወጥ የሆነ አደረጃጀት እንዲኖር ነው የፈለግኩት። ያንን አሳክቻለሁ። ጎንደር ውስጥ ግን የሆነ ችግር ቢፈጠር ማን እንደሚጠየቅ አይታወቅም። ብዙ ናቸው፣ ተበታትነዋል ብላል። አሁንም ጎንደር ውስጥ ያየነውን ቪዲዮ ራሱ ከመንግስት ጋር ተመሳጥረው አንዳንድ አካላቶች ናቸው ይህን ያደረጉት እንጂ መንግስት ኢንተርኔቱ በእጁ እያለ ታንኩም ባንኩም በእጁ እያለ እንዲህ ሲሆኑ ዝም ብሎ አያይም፣ ሴራ ነው ብለህ የግል ምልከታን አስቀምጣል። አንድ እንዲሆኑ ከሆነ እንደዚህ የምትለፋው እስክንድር ነጋስ ከዚህ የተለየ ምን አደረገ? አንድ እንሁን አይደለም ወይ እያለ ያለው? ግንባሩ ብሎ ከዚህ ቀደም ህዝባዊ ነበረ። I think አሁን ግንባሩ ብሎ ነው የጀመረው። አንድ እንሁን፣ ወጥ አደረጃጀት ይኖረን። መንግስት በተለያዩ አጋጣሚዎች ለመደራደር ጥያቄ ሲያቀርብልን አንድ ስላልሆንን ነው። ብዙ አይነት ፋኖች አሉ። የሸዋ አለ፣ የጎንደር አለ፣ የጎጃም አለ። ጎንደር ውስጥ ራሱ ሁለት ሶስት አሉ። ወሎ አለ፣ እንደገና የእስክንድር ነጋ አለ። ምርጫ አካሂዶ ነበር። የአንዳንድ ልጆችን ውይይት እየሰማሁኝ ነበርና ገና ምርጫው ውጤቱ ይፋ ሳይደረግ እንዲህ ቢሆን እንዲህ እናደርጋለን የሚሉ ድምፆችን ሰምቻለሁ። ትንሽ ገንዘብ ሰብስበው ለፋኖች የሚልኩ ልጆች advocacy መስራት ዋነኛ ስራቸው ሆኖ ፋኖችን የማዘዝ ነገር ታል ይህን አድርጉ፣ ይህን ካላደረጋችሁ ምርጫው ምንም ሆነ ምን አንቀበልም የሚሉ ድምፆችን ሰምቻለሁ። ጫና የማሳደር ነገር፣ ፋኖቹ በነፃነት እንዳይሰሩ፣ እንዳይነጋገሩ፣ ስብሰባ ያፈተለኩ ድምፆችን እያወጡ አንዱን መንካት፣ አንዱን መተቸት፣ አንዱን ማወደስ እንዲህ እንዲህ ያሉ ነገሮች አሉና ምርጫ ተደርጎ እስክንድር ነጋ ተመርጦ አንድ እንሁን እያለ ያለው እስክንድር ነጋ ከጀመረ ጀምሮ አሁን አንተ የምትለውን አይደለ ወይ እያደረገ ያለው? ምን የተለየ ነገር ኖሮ ነው እስክንድርን አጥብቀህ የምጠላው? ግንባሩን አጥብቀህ የምጠላው ለምንድን ነው? የተሰበሰበውም ገንዘብ ባልሳሳት ብሩ 1 ሚሊዮን ዶላር እንደተሰበሰበ አውቃለሁ። እንደተያዘባቸው ነግረውኛል። አልተለቀቀም፣ የተወሰነው ብቻ ነው የተለቀቀው። በተረፈ እኛ ኪስ የገባ ነገር የለም እያሉ ነው የሚናገሩትና በአንድነት ጉዳይ ከተመጣ አስቀድሞ የጀመረው እስክንድር አይደለ ወይ? ምንድን ነው ታዲያ አሁን ከእስክንድር የተለየ ነገር የምታራግቡት? ለምን ጠላችሁት የሚል ሀሳብ ይነሳልና እስኪ ዘመዴ ይህን ሂድበት።
ካልፈታኝ እኮ መናገር አልችልም። ዛሬ አንተ ነህ ፈቺ እና ያንተ እንግዳ አይደለም። እንግዲህ አሁን ደግሞ እስክንድርን ወደ ማስነጠሱ ገባለሁ። የእስክንድር ማለት ነው። እያወቅኩ ከተሸወድኩባቸው ሰዎች አንዱ እስክንድር ነው። እስክንድር በጣም smart ነው። እስክንድር ደግሞ የሰለጠነ እና በጣም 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 እንዴት ነው ልክ እንደ አሪዮስ ማለት ነው። አሪዮስ አሁን planned heresy ነው የሚባለው። በጣም የተጠና heresy ነው፣ መናፍቅ ነው። ምንፍቅናው አሁን እንዲህ ባልኩት ነገር ሊቃውንቶቹ ቢጠይቁኝ እንዲህ አደርጋለሁ ብሎ ገና ሳይጠየቅ ሊጠይቁኝ ይችላሉ ብሎ የሚዘጋጅ ነው ማለት ነው። የእስክንድርና የአብይ አካሄድ አንድ አይነት ነው። አብይ አህመድ ዳንኤል ክብረትን ይዞ የህዝቡን ስነ ልቦና ይዞ እነ ዳያስፖራን እንዘጭ ያደረገ፣ እነ ታማኝን የመሰሉ የኢትዮጵያ ታጋዮች ጫማ ያስላሰ፣ ዛሬ እነ ሲሳይ አጌናን የቤት የሳሎን ድንክ እንትን ያደረገ ነው። በጣም በሚገርም ሁኔታ smart ነው። እስክንድርም ደግሞ የህዝቡን ቁስል፣ የህዝቡን ችግር፣ የህዝቡን አይቶ ቢዝነስ የሰራበት ሰው ነው። በድፍረት ነው የምናገር። ቁረጡት ቁረጡትና እዩት ማለት ነው። እስክንድር አቋቁሞ ከዳር ያደረሰው አንድም ፓርቲ የለም። እስክንድር ስሙ ይነሳ ከተባለ አፍራሽ ነው። እስክንድር የአዲስ አበባን ህዝብ ልምሾ ያደረገ፣ ሽባ ያደረገ ነው። ይህን ስል ከዚህ በፊት እስክንድር በነበረ ጊዜ እስክንድር በቃ ይጠቅማል ብዬ ባልኩ ጊዜ ስለ እስክንድር መልካም ነገር፣ ስለ እስክንድር ጥሩ ነገር ያልተናገርኩ አይደለም፣ ተናግሬያለሁ። አሁን ይሄን ለንጽጽር ቢያመጡት መልካም ስትሰራ መልካም እሰራለሁ። አሁን ዛሬ ቴዲና እኔ እናንተ በጥሩ እንትን አለ የተነጋገርን፣ እኔ ነገ የሳተ ነገር ባደርግ ትምረኛለህ፣ ትለቀኛለህ? የዛሬን ጥሩነቴን አይተህ ነገ ህዝብ ማጠፋ ማወድም ከሆነ ዝም ትለኛለህ? እና ከዛ በኋላ ያንተን የድሮ እኔን ያመሰገንክበትን ፋይል ይዘው መጥተው እንዲህ ስትለው አልነበረ የሚባል ይሄ ድንቁርና ነው፣ የማይምነት ጠባይ ነው።
በተሸወድክ ጊዜ መልካም ትናገራለህ፣ ስትነቃ ደግሞ እህ ትላለህ። ምክንያቱም ከሰይጣን ማየት እንችላለን። ዲያብሎስ የመላእክት ሁሉ አለቃ ነበር አይደል? ሊቀ መላእክት ነበር አይደል? እነ ሚካኤል የሚያከብሩት፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል የሚያከብሩት፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ኡራኤል፣ እነ ቅዱስ አፍኒን የሚያከብሩት፣ እነ ፋኑኤል የሚያከብሩት የመላእክት ሁሉ አለቃ፣ የስላሴን መንበሩን መንጦላይቱን የሚገልጥ ሊቀ መላእክት እኮ ነበር አይደል እንዴ? ደህና በነበረ ሰዓት ማለት ነው። ካደ፣ ወደቀ። ሲወድቅስ ስሙ ሁላ ተቀየረ። ሳጥናኤል፣ ዲያብሎስ፣ ሰይጣን ተባለ። ኤል የሚለው የክብር ስም፣ የህቡዕ ስም ሚካኤል፣ ገብርኤል፣ ሳጥናኤል፣ ሩፋኤል፣ ኡራኤል የሚለው ኤል እኮ እግዚአብሔር ነው። የእግዚአብሔር ህቡዕ ስም ተነሳበት። ከዛስ ምን ተባለ? ዲያብሎስ፣ ሰይጣን፣ አጋንንት፣ ጋኔን ተባለ። ከዛስ እነ ቅዱስ ሚካኤል ቀጠቀጡት፣ ዘንዶን ተዋጉት አይደለም የሚለው? ስሙ ሁላ ተቀየረ፣ ዘንዶ ተባለ። ሊቀ መላእክት የነበረ፣ አለቃቸው የነበረ። ስለዚህ አሁን ሰዎች መጥተው እንዴት በፊት አለቃቸው የነበረውን ቢሉ ማለት እኮ ነው። ተመልከት። ይሁዳ ሐዋርያ ነበር አይደል እንዴ? ከ12ቱን አይደል የተቆጠረው የተመረጠው? ከነ ጴጥሮስ፣ ከነ እንድሪያስ፣ ከነ ቶማስ እኩል የተመረጠው። ሸጠው፣ ካደው። ሐዋርያ የሚለው ስም ተገፈፈ። ታንቆ ነው የሞተው። ዛሬ ይሁዳን የምታከብር ቤተክርስቲያን አለች? ይሁዳን የሚያከብር ክርስቲያን አለ? ይሁዳ እኮ ለውድቀት ምሳሌ ተደርጎ የሚታይ፣ ለክህደት ምሳሌ፣ እከሌ ይሁዳ ነው ትላለህ አይደል? ከሃዲ ነው እኮ ማለት ነው። ያውም የቀሽም ነጋዴ፣ የዓለም መድኃኒት የሆነ ጌታን በ30 ብር የሸጠ፣ በ30 ዲናር የሸጠ፣ ምንም የንግድ ሕግ ያልገባው እንዴት በ30 ብር ይሸጣል? አሁን ዛሬ እኔ መጥቼ ይሁዳን ስወቅስ በፊት እኮ ሐዋርያ ነበረ፣ ጌታ እንደዚህ ብሎት ነበረ ትለኛለህ? አትለኝም? እስክንድር መልካም በነበረ ሰዓት ትለዋለህ። እስክንድር አጥፊ መሆኑ ሲገለጥልህ በይሁዳና በሳጥናኤል አውድ አፈር ከደቼ ታበለዋለህ ማለት ነው። አለቀ። ስለዚህ እኔ ትላንት እስክንድርን እንዲህ ብለኸው ነበር ብለህ ብታመጣ አዎ ብዬው ነበር ነው የምልህ። ወቅቱ ላይ ያልኩበትንም ምክንያት ዘርዝሬ ዛሬ ስናገር ግን ስመረምረው እስክንድር ገለባ ነው። የአማራን ትግል ለመጥለፍ፣ የአማራን ትግል አፈር ከደቼ ለማብላት የገባ ነው። በጥናት የገባ ነው። እስክንድር ወያኔ ቀርጻ ስላ አጀግና የአማራን ትግል አፈር ከደቼ ለማግባት ያገባች ናት። እስክንድር ሾተ ላይ ነው። የአማራን ትግል ሊጠልፍ የመጣ ነው። ነግርሃለሁ አስረግጬ ማለት ነው። አንድም ድርጅት መርቶ አንድም ድርጅት አሳክቶ አያውቅም። ሚዲያ ሰናይ ሚዲያ ብሎ መጣ። ወደ ባልደራስ አለ አፈር ከድሜ፣ ምንትስዬ አለ አፈር ከድሜ። ብቻ የሆነ ነገር ሲመጣ ከፊት ይመጣል። አሜሪካ ይሄዳል፣ ገንዘቡን ያልባል። ገንዘቡን እዛው አስቀምጦ ባዶ እጁን ይሄዳል። ከዛ በገንዘቡ ይሄዳል። እስክንድር አጠገቡ የተማረ ዶክተር፣ የተማረ ፕሮፌሰር፣ የተማረ ኢንጂነር፣ የተማረ politician አያስቀምጥም። እስክንድር እንደ ስንታየው አይነት ተራ ጠባቂ፣ እስክንድር ከሱ በታች የሆኑ ሊያዛቸው የሚችል፣ እስክንድር ይሄ ነው ማልልን ስሜታዊ ወጣቶችን ሰብስቦ ከነሱ ጋር ሸለሌ እያለ በገነባንበት ስም፣ በገነባንለት ስም፣ አዎ፣ የአማራን ትግል የኢትዮጵያንም ትግል አፈር ከደቼ ያበላ ሰው ነው። ያበላ ሰው በጣም የሚገርም፣ እንደዚህ ተናግሮት የሚያውቅ የለም። ይኸው ነገርኩህ እኔ። ቁረጠው፣ ቁረጠው። እስክንድር ቀጥታ አሜሪካ ሄደ። አሜሪካ ምን እንዳደረገ ምን እንደሆነ የምናውቀው ነገር ነው። ቀጥታ መጣ፣ ሄደ። የሄደው መጀመሪያ ወደ አፋርም ወደ ጎንደርም ወደ ምንም ሄደ። ሁሉንም አያቸው። ሲያያቸው ጎንደር ሲሄድ ያገኛቸው ማንን ነው? አሁን እስር ቤት የገባው ዶክተር ወንደሰንን አግኝቶታል። ከዛ ማንን አገኘ? እኛ ሽማግሌውን ጋሼን አገኘ ማለት ነው። ጋሼን አገኘና መጽሐፍ ቅዱስ አስመጥቶ መስቀል አስመጥቶ አስማላቸው፣ ላልከዳዎት እንዳይከዱኝ ብሎ። በጥይት የተመታውን ልጃቸውን አሳከመላቸው። አዲስ አበባ ድረስ አምጥቶ ምን አለላቸው? ጎንደሬ ባለማተብ ስለሆነ ማህተሜን አልበጥስም ብሎ ጎንደር እኚህ ጋሽ መሳፍንት ይኸው እስከ ዛሬ ድረስ እንዴት አድርጌ፣ እንዴት ሰውየው አጥፊ ነው ግን እንዴት ልለየው አሉ። መከታውና ጋሽ መሳፍንት በቃል ኪዳን በመሐላ ነው አንቆ ያዛቸው።
ዞር ሲል እነ ዘመነን አየው። ዘመነ ፎልፏሌ ነው፣ አማኝ ነው። ወዲያው ጥግት ይላል፣ ወዲያው ያምናሃል፣ ወዲያው ይበላል። ሲያየው ዘመነን መገልበጥ የሚቻለው ወይ ዘመነ ሲጠፋ ወይ ዘመነ አንድ ነገር ሲሆን እንጂ ዘመነ እያለ መሪ መሆን እንደማይችል አወቀ። መሪ መሆን እንደማይችል አወቀ። ዘመነ ሲታሰር ቀጥታ ሄደና እሱ ጎጃም ውስጥ እኮ ፋኖ መስርቻለሁ አለ። በቃ የአማራ ህዝባዊ ግንባር መስርቻለሁ አለ። ከእስክንድር ጋር የነበሩ ልጆች፣ አብረውት ፎቶ ላይ ያያቸው ልጆች ተለቅመው ተገድለዋል። እስክንድር አለ። እስክንድርን ብአዴን ይዤዋለሁ ብሎ ደጀን ድረስ አምጥቶት ፎቶ አሳይቶ ባህር ዳር ወስዶት ከዛ በኋላ እንደገና በአውሮፕላን መውሰድ ሲገባ አሸባሪን የተባለ እስክንድርን በመታወቂያ ዋስ ፈታው። እና ተመልከት፣ ብልጽግና ምን አደረገ? እስክንድር ጫካ ገብቶ እንዲዋጋው፣ እስክንድር እንዲታገለው፣ እስክንድር አፈር ከደቼ እንዲያበላው በቃ ሂድ ብሎ ለቀቀው። ሂድ ተዋጋኝ፣ ለአንተ እኔን መዋጋት ተፈቅዶልሃል ብሎ አዘዘው። ከዛ እስክንድር ጫካ ገባ። እስክንድር በደብረ ኤልያስ ገብቶ የደብረ ኤልያስን ገዳም ምን እንዳስደረገው ኤልያሶች ይናገራሉ። ኤልያሶች ይናገራሉ። እስክንድር ከደንበጫ በአንድ ቀን ተኩል በደመና ተጭኖ በንፋስ አውታር ተይዞ ሸዋ መከታው ጋር ገባ። ከደንበጫ እስከ ሸዋ 3 ወር ለጠንካራ ተጓዥ በእግር የሚወስደው። ይህን short memory ያም ይሄንን የማይጠይቅ ህዝብ እያጀዘበ መከላከያ ሄሊኮፕተር ካልሰጠ በመኪና ሸዋ ካልገባ በስተቀር አባይን እንዴት ተሻግረህ ወሎን እንዴት ተሻግረህ ሸዋ ትገባለህ? በአንድ ቀን ተኩል ጠይቃለሁ እኔ እውነቱን ማለት ነው። ከዛ አሁን ዘመቻ የተጀመረው ዘመነ ላይ ዘመነ ነቃ። አይ ስነ ስርዓት ያዛለው። ከዛ ሸዋ ገባ። ሸዋ ሲገባስ ሁለቱን አየ፣ አሰግድንና መከታውን። ይሄኛው ማይም ነው፣ ያኛው ደግሞ ትንሽ ፊደል የቆጠረ ነው አሰግድ። እና የፖሊሲ ጉዳይ ይጠይቀዋል፣ የመተዳደሪያ ደንብ ጉዳይ ይጠይቀዋል፣ የትግል ስልት ይጠይቀዋል፣ ምናምን ይጠይቀዋል። ይሄኛውስ እግዚአብሔር ያውቃል፣ መድኃኒዓለም ያውቃል፣ እመቤቴ የጻድቃን ሕይወት ታውቃለች ነው የሚለው መከታው። የመከታው ፖሊሲ፣ የመከታው የፖለቲካ እውቀት በቃ እመቤታችን ታለች፣ እኛ እየተዋጋን በቃ እዛው ከሰሜን ሸዋ የማይወጣ ፖለቲካ የሚያራምድ ምስኪን አገኘ። ስለዚህ እስክንድር በባህሪው አነስ የሚሉትን ሊረግጣቸው የሚችሉትን ሃይማኖት ግን ያላቸውን የሚያስምላቸውን ሰዎች መርጦ ይሄዳል። ከዛስ እነ ሀብታሙ አያሌው ደግሞ እዚህ ይክቡታል። ታላቁ እስክንድር፣ ታላቁ እስክንድር ሚስቱንና ልጆቹን አሜሪካ ትቶ የሞቀ ቤቱን ትቶ ምናምን ትቶ እና ለጽድቅ ነው የሄደው፣ ለራሱ ሲል ነው የሄደው። ብር አለው፣ ሀብታም ነው። ሚሊዮን ዶላሮችን ከአማራ ለአማራ ትግል የሰበሰበ ነው። ልጆቹን ዘጭ አድርጎ እየኖረ ሚስቱን ዘጭ አድርጎ እያኖረ ነው፣ እያኖረ ነው። እስክንድርን ያጅቡ የነበሩ፣ እስክንድርን ያደራጁ፣ እስክንድርን ከጎኑ የነበሩ ሰዎች በሙሉ በድሮን ተመትተዋል፣ አልቀዋል። እስክንድር ግን ዕፀ መሰውር አለው እና የለም። ስለዚህ እስክንድር የአማራን ፖለቲካ ጠቅልሎ ለመያዝ ነው የመጣው። ግንባሩ ተቋቋመ። ግንባሩ የተቋቋመበትን ምክንያት ልንገርህ ቴዲ። ግንባሩ የተቋቋመው እስክንድር ይደውልና እከሌ ለሚባል ሰው፣ ስሙን አልጠቅስም ዛሬ፣ ይደውልና 30,000 ዶላር ብናገኝ እዚህ አካባቢ ያሉትን ሰዎች፣ የተቀረጸ ነገር ነው የምነግርህ፣ እንደዚህ እናደርጋለን፣ 30,000 ዶላር ብናገኝ ፋኖቹ ችግራቸው ገንዘብ ነው ይለዋል። ያ ሰው ደግሞ 30,000 ዶላር ምን አላት፣ እስከ 20 ሚሊዮን ዶላርም ማግኘት ይቻላል። ስለዚህ አንተ የሆነ ነገር ታቋቁምና ከዛ በዛ ስር umbrella ይሆኑና አንተ ገንዘቡን በእነሱ እንሰበስብና ለእያንዳንዱ የፋኖ አደረጃጀቶች ትሰጣለህ ይለዋል። ደነገጠ እስክንድር። 30,000 ዶላር ጠብቆ 20 ሚሊዮን ብር መጣ። ከዛ ከሻለቃ ጋር ከምናምን ጋር ከምናምን ሆኑና ይህንን ፕሮጀክት ኤልያስ ክፍሌ ተለምኖ ተለምኖ ሰራ። ከዛ ኢትዮ 360 ሌሎቹ ምኖቹ በሙሉ ተረባረቡበትና በመጀመሪያው ከ2 ሚሊዮን ዶላር በላይ ተሰበሰበ። ከዛ የተሰበሰበው በዘመነ ፎቶ፣ በደረጀ ፎቶ፣ በሳሚ ፎቶ፣ በጋሽ መሳፍንት ፎቶ፣ በሀብቴ ፎቶ፣ በባዬ ፎቶ፣ በምሬ ወዳጆ ፎቶ፣ በኮሎኔል ፎቶ፣ በጋሽ አሰግድ ፎቶ፣ በደሳለኝ ፎቶ፣ በመከታው ፎቶ ነው የተሰበሰበው።
በእስክንድርም ማለት ነው። ግንባሩ ማለት ግንባሩ እስክንድር ብቻ እንጂ ሌላ የለውም። ምክትል የለውም፣ ጸሐፊ የለውም፣ የፖለቲካ ፓርቲም አይደለም። ግንባሩ የሚባለው እስክንድር ማለት ነው። ውጭ ግን ቁጢ የሚሰበስቡት ሻለቃ አሉ፣ እነ ኤልያስ ክፍሌ ያኔ አደራጅ ነበር አሉ። ኮሚቴዎች ተቋቁመው አሉ። እነ ህይወት፣ እነ ሙሉጌታ በእነሱ ባንክ account እንዲገባ ተደረገ። እነዚህ በባልደራስ የነበሩ ከባልደራስ ወደ ግንባሩ፣ ከግንባሩ ወደ ሰራዊቱ፣ ከሰራዊቱ ምናምን እያለ የሚያመጣቸው እነ ዶክተር አምሳሉ ነበሩበት። ውጭ ነው ኮሚቴ ያለው። ኮሚቴው ገንዘብ ሰብሳቢ ነው። አገር ቤት ግን ሊቀመንበሩ እስክንድር ነው። ዋና ጸሐፊው እስክንድር ነው። ምክትሉ እስክንድር ነው። ህዝብ ግንኙነት እስክንድር ነው። የፖለቲካ ዘርፍ ኃላፊው እስክንድር ነው። እስክንድር ነው። ይሄ ማለት መንግስቱ ኃይለማርያም እንኳን እንደዚህ አላረገም። በእውነት ግንባሩ ማለት ይሄ ነው። ናምጣልኝ የለም፣ እውነቱ ይሄ ነው። የፕሮፓጋንዳ ኃላፊውና ደግሞ ዳይሬክተሩ ሀብታሙ አያሌው ነው። ፋኖቹን እየደወለ እንደዚህ አድርጉ፣ እንደዚህ አድርጉ፣ አንተ በእስክንድር ስር ካልገባ አሳያለሁ፣ ለከሌ ብር አይሰጠውም ምናምን ምናምን የሚለው ማለት ነው። ከዛ አሁን እነ ኤልያስ መጡ። ብሩ የተሰበሰበው በሁሉም ፋኖዎች ነውና ገንዘቡ ይሰጥ ሲባል እስክንድር ደወለና አንድ ገንዘብ እንዳሰጡ በቃ የሰጠነው አለ፣ ገንዘቡ እኛ ወደፊት ፓርቲ ስለምናቋቁም እንዳያልቅብን ብሎ ዘጋ። የአሜሪካ መንግስትም አገደው ተባለ። እሱን ለማጣራት ነው አለዛ የሄድኩት፣ አሳይተውኛል። ሲለቀቅ ይሰጣል ብዬ ማለት ነው። አሁን ሰምቻለሁ። በሶስት ሰዎች ስም ነበረ። አንድ ወንደሰን የሚባል ካንሰር ታሞ ሊሞት ስለሆነ እኔ ከመሞቴ በፊት ውሰዱልኝ ብሩን ብሎ ፈርሞ ሰጥቶ ሙሉጌታና ህይወት አውጥተውት ገንዘቡን አሁን እነ እስክንድር ዶክተር ወንደሰን ተቀብሎ እየሰራበት ነው ብለዋል። ያልቃል። የእስክንድር ጉዞ የሚያበቃው የተሰበሰበው ገንዘብ ሲያልቅ ነው። አለቀ። እስክንድር ለገንዘቡ ነው የመጣው። እስክንድር ቢዝነስ ነው የሰራው። ኢትዮ 360ዎች ደግሞ ዩቲዩባቸው ተዘጋ። በዩቲዩባቸው ያገኙ ነበር። ምን ያገኙ ነበር? Super chat፣ super sticker ያገኙ ነበር። 20 ሺህ 30 ሺህ ሰው ነበር የሚያያቸው። ዩቲዩብ ሲዘጋባቸው ገንዘብ ጠፋ። ሀብታሙ አያሌው 7200 ዶላር በወር ያገኛል። ሌሎቹ 5 5 ሺህ ዶላር ያገኛሉ። ከፌስቡክ በተለቀመ ወሬ ከዶክተር በላይ ይቀበላል። ስለዚህ ሲያዩት ኢትዮ 360ዎች ገንዘብ ያለው ማጋ ነው፣ እስክንድር ጋ ነው። ስለዚህ እስክንድር ቀጠራቸው ማለት ነው። ለገንዘቡ ቀጠራቸው። የእነሱ ስራ ምንድን ነው? እንደዚህ ሆኖ፣ እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እንደዚህ አድርጎ፣ ጀግናው እስክንድር እንዲህ ብሎ፣ ጀግናው እስክንድር እንደዚህ አድርጎ፣ ታላቁ እስክንድር እንደዚህ ብሎ ምናምን አያጮሁት መጡ ማለት ነው። ከዛስ አሁን መጠቀሚያ ኮንዶም መሆናቸውን ሲያቅ እስክንድር ምን አደረጋቸው? እና ሀብታሙን ገንዘቡን መልቀቅ ጀመረ። 70 ሺህ 200 ሺህ ዶላር ለቀቀላቸው። 200 ሺህ ዶላር እና ይሞታል እንዴ? አበበ በለውንም የገነጠሉት እኛ ብቻ እነሱ ብቻቸውን እየበሉ አንተ ምናምን ብለውት አለቀ። ከዛ እነሱ ምን ሆኑ? እንትና ምን አደረጉ? መረጃ ቲቪ ውስጥ ካሉ መረጃ ቲቪ በነፃ ነው፣ አየር ሰዓት በነፃ ነው። ገባ መታ አገልግለ እንደኔ መሄድ ነው። እኔ አይከፈለኝም። መረጃ ቲቪ ውስጥ አይከፈለኝም። እኔ የማገኘው ነገር የለም። መረጃ ቲቪ platform ነው የሰጠው። Platform ኡ ላይ እገባለሁ። የሳተላይት አልከፍልም፣ የምናምን አልከፍልም። አለቀ። ለህዝብ አገልግዬ እወርዳለሁ። ኢትዮ 360ዎች እንደዛ ማድረግ አይችሉም። ምክንያቱስ መብላት ለምደዋል፣ ደሞዝ ለምደዋል። ስለዚህ ከመረጃ ቲቪ በሰላም ወጥተው እንደነ አበበ ገላው እንደነ መሳይ መኮንን አመስግነው መሄድ ሲገባቸው መረጃ ቲቪን መረጃ ቲቪ ላይ ሆነው ማፍረስ ፈለጉ። መረጃ ቲቪ ካልፈረሰ በስተቀር እነሱ አዲስ ቲቪ ማቋቋም አይችሉም። ስለዚህ እነ ሀብታሙ መረጃ ቲቪ ላይ ሆነው መረጃ ቲቪን ማዋረድ ጀመሩ። ምንድን ነው ኢትዮጵያ እያየን አይደለም በሳተላይት እያሉ ነው እየተላለፈ። መረጃ ቲቪ ጋዜጠኛ የለውም። መረጃ ቲቪ ያንን challenge የሚያደርግበት የለውም። ስለዚህ እኛ መረጃ ቲቪን ስንቀጠቅጠው መረጃ ቲቪ እኛን ኧረ ተው በእናታችሁ ይለናል እንጂ አይቃወመንም ብለው የአረመኔ ስራ መረጃ ላይ ሰሩ። ኤልያስ ክፍሌን ከሰሱት። ኤልያስ ክፍሌ ኢትዮ 360ን ያደራጀ፣ እነ ልዩን ከአትላንታ ድረስ በራሱ ወጪ መጥቶ የሳተላይት አጠቃቀም ያሰለጠነ ያሳየ፣ አበበ በለውን donor box የከፈተለት፣ website የከፈተለት፣ እንዴት መልካም የሆነ ትግሉን በነፃ ጉልበት የሚሰራ አንዴ ሻዕቢያ ያረጉት። በእነ አኪላ እንኳን ሲሰድቡት ታየለ፣ ሲሞልጩት ታየለ። በሚገርም ሁኔታ ማለት ነው። በጣም በሚቀፍ ሁኔታ 3 ቀን ያየሁት እንደ ኤልያስ ለኢትዮጵያ ፖለቲካ የሚጠቅም ሰው አልነበረም። ውሻ አረጉት። እኔ በዚህ እድሜ ድሮ ቢሆን እነ አላሙዲን እነ መለስ ዜናዊን አፈር ከድሜ ነው ያበላሁት።
እግዚአብሔር ይላችሁ ብሎ ሲቀመጥ እኔ ከነከነኝና መረጃ ቲቪን ራሴ ሳይወክለኝ ለመረጃ ቲቪ defend አደረኩ ማለት ነው። የጽድቅ ስራ ነው የሰራሁት እኔ። መረጃ ቲቪ የሚከፍለኝ ነገር የለም። አሁን ያልጠበቁት ነገር መጣባቸው እና ሀብታሙ ማለት ነው። አየህ፣ እነሱ መረጃ ቲቪን አፍርሰው አድቀው ሚኒሊክ ቲቪ የሚባል ከፍተው፣ ሚኒሊክ ቲቪ ተነገርኩ እንግዲህ የእስክንድር ነው። ከዛ በሚኒሊክ ቲቪ ስም ልክ እንደ ቀድሞው ኢሳት ዓለምን ዞረው መጋጥ፣ አማራን መጋጥ ነበር የፈለጉት። ከዛስ ልክ ሚኒሊክ ቲቪ ሲያቋቁሙ ምን አደረጉ? የአውሮፓ chapter እናቋቁማለን ብለው ጣሊያን፣ ፈረንሳይ፣ እንግሊዝ፣ አሜሪካ ምናምን ምንድን ነው ስዊድን፣ ጀርመን ምናምን ብለው ለጠፉ አይደለ? ወጣሁኝና ወንድ በአማራ ስም ትለምናለህ አልኩ። ወንድ ሌባ ሁላ አልኩኝ። እንግሊዞችን አብረን እንዙር ሲሏቸው የእንግሊዝ ፋኖ በጣም በጣም ብልጦች ናቸው። በመጀመሪያውም ይጸጽታቸዋል። እግርህን ብላ አሉት። ጥፋ ከዚህ አሉት የእንግሊዝ ፋኖች። ጀርመን የሚቀበለው ጠፋ ሀብታሙንና ሽመልስን። ፈረንሳዮች ጥፋልን ከዚህ አሉት፣ እንዳትመጣብን። ማን ተቀበላቸው? ስዊድን። ስዊድን ጌራ የሚባል ግንቦት ሰባት የሆነ እስክንድርን እየደገፈ እዚህ ደግሞ እነ ጋሻ አሰግድን እደግፋለሁ የሚል ጸረ አማራ የሸዋ ሰው ነኝ የሚል ተቀበላቸው። 20 ሰው ነው 30 ሰው ቁጭ ባለበት ለፍልፈው አንድም ቦታ ሲያጡ ተነስተው አሜሪካ ሄዱ። አውሮፓን ዘጋውት ማለት ነው። እነሱ በሳተላይት ስም አየ chapter አቋቁመው ሊግጡ ነበረ። ከዛስ ካናዳ አሉ። ካናዳ ግንቦት ሰባት ነው ያዘጋጀላቸው። ወፍ የለም አዳራሽ ውስጥ ማን ይግባ እናንተ ጋር። ከዛስ ላስ ቬጋስ አሉ። ላስ ቬጋስ እናቴ የቀውስ ሀገር፣ ስንት እብድ ያለበት ሀገር ነው። ግን በጣም የሚገርሙ ክርስቲያኖች ያሉበት በጣም የሚገርም ህይወት ያየሁት ላስ ቬጋስ ነው። በሲኦል መካከል ገነትን ያየሁት ላስ ቬጋስ ነው። ዞር በል አሉት። አትላንታ ዞር በል አሉት። ስለዚህ አሁን የኢትዮ 360 በሀብታሙ ምክንያት በነብሩክ ምክንያት መጠላቱን ማን አወቀ? እስክንድር አወቀ። በዚያ በኩል የሚታለበው አማራ ገንዘቡን አንቆ ያዘ። የኢትዮ 360 ተመልካቾች ከ30 ሺህ 20 ሺህ ሶስትና አራት ሆኑ። አሁን ኢትዮ 360 አዲስ ድምፅ አበበ በለው ጋር ስትገባ መፍቻ መፍቻ የያዙ admin ኦች ብቻ ነው የምታየው። ያወራሉ ብታይ የሚገርም ነገር አዲስ ሰው የለም። Comment የሚያደርገው ማን መሰለ? ለእንትኖች ክልክል ነው፣ ለአዲስ ሰው only subscribers ነው የሚለው። የሚገርም ሱራፌል ሲነግረኝ subscriber ያደረጉ ብቻ ነው የሚለው ነው። የእንግሊዝኛውን ጠይቄው ነበር እና subscribe ያደረጉ ብቻ ናቸው የሚገቡት ነው የሚለው። መፍቻ መፍቻ ይዘው ያበበ በለው admin ኦች ቁጭ ብለው ያወራሉ። እሱ ይለፈልፋል ከላይ። ኤልስዬ ደህና ነሽ? ትላንት በጊዜ ነው የወጣሁት አለው እናቴ። አስቱካ ሀረሯ ደህና ነሽ? በቃ የሚያወሩት admin ኦች ሆኑ፣ ብቻቸውን ቀሩ። አሁን እስክንድር ምን አሰበ? ዘዴ አሰበ። Okay ሀብታሙ አስበልቶናል፣ አይቻልም። ኢትዮ 360 አልሆነም። ሚኒሊክ ቲቪ ኢትዮጵያ ውስጥ ሽ ነው የሚለው። ያለበለዚያ ሀብታሙ እያለ ነው እብዝብዝብዝብዝብ ብሎ የሚዘበዝበው። አለቀ። ዞር በል የለም አለ። ከዛስ አሁን ምን ያድርጉ? ገንዘቡ እያለቀ መጣ። ስለዚህ የባልደራስን ገንዘብ እዛው የተቀመጠውን በባልደራስም የተሰበሰበ አሜሪካ የተቀመጠውን ገንዘብ መጠቀም ጀመሩ። ይህም ገንዘብ እያለቀ ነው። ልጆቼን ማሳደጊያም የለኝም። ስለዚህ የጎንደር ሕዝብ ጎንደሬ ነው ብሎ የሚያስብበት ቴሌቪዥን እንክፈት አሉና ወሰኑ። ተመልከት። ከዛስ ጣና ቲቪ አሉና መጡ። እና አያሌው መንበር፣ እነ ምስጋናው አንዱ አለም፣ እነ ማ ያሉበትን ቴሌቪዥን አመጡ ማለት ነው። እሱንም ሲያወጡት ደግሞ እኔ ያመጣሁኝና በማን ስም ነው ያወጣው ብዬ ስል በባልደራስ ጊዜ፣ በግንቦት ሰባት ጊዜ፣ በግንባሩ ጊዜ፣ በሰራዊቱ ጊዜ፣ በምኑ ጊዜ የነበረው ዶክተር አምሳሉ የሚባለው ቅድም የነገርኩ ሰውዬ በሱ ስም ነው አሁንም የሚከፈተው እሱ ማለት ነው። ተመልከት። እሱንም አሰጣ ነው። በረደድ የሚባል አለ። ብርድድ ያለ የማነው ስሙ የአብይ አህመድ ዋና አፈቀላጤ በእሱ ስም ነው የሚከፈተው። እነ ምስጋናው አንዱዓለም በጎንደሬ ካባ ነው ወደፊት የመጡት። ወደፊት መጡ። እነ ምስጋናው አንዱዓለም ማንን ሊጨረግዱ እዚህ? እኔ ገጀራ ሆኜ የገባዋ፣ እኔ ሰይፍ ሆኜ የገባዋ ወንድ የለም የለም። ናና ትከፍታለህ አልኩት። ናና ትከፍታለህ። ተመልከት፣ ይሄ ጸረ አማራ ሰው ነው። እስክንድር ባለው ስም ቀና ቢሆን ኖሮ አሰግድንና መከታውን አስታርቆ አንድ ያደርጋል እንጂ አሰግድና መከታውን አባትና ልጅ ያታኩስ ነበር፣ ያታኩስ ነበር።
እስክንድር አንድ ማድረግ ቢፈልግ ኖሮ ጎንደሮችን ሶስት ቦታ፣ ጎጃሞችን ሁለት ቦታ ለመክፈል ይጥር ነበር? እስክንድር የአማራ ትግል የሚያሳስበው ቢሆን ኖሮ ኮሎኔልን ከምሬ ወዳጆ ለይቶ ገንጥሎ ያስዋሸው ያስወሸክተው ነበር? አይደለም። እስክንድር ይሄን ለማድረግ የገባ ሰው ነው ነው።
እዛ ላይ አንድ የፈለገው ሌሎቻችሁ request የላካችሁ በትዕግስት ጠብቁ። ሁሉንም ነገር በቅደም ተከተል ነው ማስኬደው። መጀመሪያ ከኔ ጋር ያለውን ጉዳይ ከጨረሰ በኋላ ለእናንተ እድል ስጣችኋለሁ። የምነካቸው ሁለት ሶስት ጉዳዮች ይኖራሉ። የእገታ ጉዳይ አለ፣ የ TPLF ጉዳይ አለ። ዜጎቻችን እዚህም እዛም ይታገታሉ። በዚህ ጉዳይ ላይ እናወራለን። የ TPLF የሰሞኑ አጀንዳ ነው። ግን በእስክንድር ጉዳይ ላይ አሁን እስክንድር track record ኡን ብናይ፣ ያለፈ የትላንት የትላንት ወዲያ ህይወቱን ብናይ ከመንግስት ጋር አብሮ የሰራበት ምንም አይነት ማስረጃ ማህደሩ ላይ አናመጣም። ይህ ሰው ጋዜጣ ነው የሚጽፈው፣ ጋዜጠኛ ነው፣ የሰብአዊ መብት ተሟጋች ነው። በኢህአዴግ ጊዜ የታሰረ ነው፣ መከራ ያየ ነው። ብዙ ጊዜ እስር ቤት ያሳለፈ፣ ብዙ ጊዜውን ጋዜጦቹ ሲዘጉበት፣ ሚኒሊክ ሲዘጋ፣ አስኳል ሲዘጋ እንዲህ እንዲህ እያለ የኖረ ሰው ነው። በተቃራኒው የዘመነ ካሴ ጋር ሲመጡ አማራ ክልል ላይ የወጣቶች ብአዴን ሆኖ የወጣቶች ሊቀመንበር ሆኖ ሰርቷል። ግንቦት ሰባት ሆኖ ሰርቷል። እናወዳደር ካልን ለመንግስት ቅርቡ ዘመነ ካሴ ነው እንጂ እስክንድር ነጋ አይደለም። እስክንድር እንደውም የአማራን ሕዝብ በደል በተደጋጋሚ ጊዜ የጻፈ፣ የተናገረ፣ የተሟገተ፣ ለዚህም መከራ የተቀበለ ሆኖ ሳለ በትሩ ዱላው ግን የሚበዛው ለመንግስት ቅርብ የሆነው ዘመነ ጋር ሳይሆን እስክንድር ነጋ ምስኪኑ ጋር ነው። ይሄም ደግሞ የአዲስ አበባ ልጅ በመሆኑ ነው። ይሄም ደግሞ ምናልባት ቲፎዞም ስላሌለው ነው እንጂ track record ኡ ያለፈ ታሪኩ ከመንግስት ጋር ለመስራት ቅርብ ስለሆነ አይደለም። ምንም አይነት ለመንግስት ምቹ አይደሉም ከሚባሉ ታጋዮች መካከል እስክንድር ነው የሚሉ ወገኖች አሉና ምን ትላለህ?
በጣም አሪፍ፣ አመሰግናለሁ። መታሰር ብቻውን ጀግና አያስብልም። መታሰር ብቻውን እንትን አያስብልም። በመታሰር የምንዘረዝራቸው በጣም ብዙ በኢትዮጵያዊነታቸው በምናቸው የታሰሩ አሉ። እስክንድር አማራ ሆኖ ታስሮ አያውቅም። በላይ በቀለ ወያ መሰልከኝ መጡብህ እንዴ? ወደዛ ወደዛ ነው የምታየው። በላያ ነው እንደዚህ እያለ ፋኖ ሌባ ነው፣ ፋኖ ምናምን የሚለው በላያ ነው። አንተም እኮ ወደዛ መጡብህ ወይ ብዬ ነው፣ squad መጣብህ ወይ ብዬ ነው።
እዚህ ጋር ፊት desktop አለና እሱን እያስተካከልኩ በላያ።
Okay።
Moderator ኦች unmute አድርጉት።
በላዬ እወድሃለሁ። እኔ በጣም በላዬ በጣም ነው የምወደው እና ጭንቅ ጭንቅ ውስጥ ስለገባ ቀለድኩበት። ይቅር በለኝ ጌታዬ፣ ይቅር በለኝ። እኔ ምንም እንትን አይደለም። አንተ እኮ ነህ፣ አንተን አሁን ይህንን አምጥተህ እንትን የምትል ነገር። ስለዚህ